ዓመት journey ነው እንግዲህ ዛሬ ይዤላችሁ የምቀርበው ማለት ነው። So በዚህ journey ከተሳተፍኩኝ ጀምሮ ውድቀቴንም የተነሳሁበትንም መንገዱንም ከእናንተ ጋር የምሳተፍበት እና ዛሬ ደግሞ አንዳንዴ በኦቲዝም መንገድ ላይ የምትሰሙት መንገድ ይኖራል። እኔ ደግሞ በራሴ ህይወት ጋር የተገናኘ challenge ም የማደርግበት መድረክ ነው ማለት ነው። እና ያለንበትን ሁኔታ ማንነታችንን ካወቅን በኋላ አንዳንዴ ሳየው ከኛ ህብረተሰብ ጋር ለኢትዮጵያ ኤርትራኖች ብቻ ሳይሆን ከሌላውም ሀገር ከ Western world ኡም አሜሪካም ሆነ Europe ም ብዙ ማወራቸው ብዙ መገናኛቸው ሰዎች አሉና ምን ላይ ነው ኦቲዝምን በምን አይነት መንገድ እያየን ነው ልንረዳና ራሳችንን አውቀን ልጆቻችንን መርዳት የምንችልበት የሚለውን መንገድ ነው። እና ኦቲዝም ምንድን ነው የሚለውን ያው ብዙም አብዛኞቻችን ጎግልም በሌላውም ስላየ ነው specifically እዛ ላይ ሳይሆን ዛሬ የማወራው አንድ የራሴን personal ህይወት በማሳተፍ አባት ማለት ምን ማለት ነው፣ እናት ማለት ምን ማለት ነች፣ ኦቲዝም ያለው ቤተሰብ ምን ማለት ነው የሚለውን ወደ ጥያቄ እንድናመጣበት እና ለእኔ ጠቅሞኛል የምለውን ሁሌም ደግሞ የሚባል አለ የኦቲዝም ልጅ አንድ ኦቲዝም ልጅ ያለው ልጅ ወንድም ሴትም ካየን we just met one person ይባላል። ምክንያቱም በኦቲዝም ስር ብዙ ጊዜ ብዙ ነገሮች ስለሚሸፈኑ ወይም ደግሞ ልጆቻችን የኔ ልጅ ኦቲዝም አለው ኦቲዝም አላት ብዬ በምናገርበት ሰዓት ላይ ልክ ያ ነገር ሁሉን መልስ እንደሚመልስ አድርገን አንዳንዴ ኦቲዝም የሚለውን ቃል በትልቅ ሁሉን መልስ ይዞ የመጣ እናደርገዋለን። ኦቲዝም ቃሉ ብዙ ጊዜ እንዲያውም ፍርሃትን፣ ማራቅን፣ መራራቅን፣ ክብደትን፣ mystery የሆነ ነገር ውስጥ ሊከተን የሚችል ቃል ነው ብዙ ጊዜ ካጠቃቀሙና ራሱን የቻለ diagnosis ማግኘቱ ጥሩ ሆኖ ስሙ ሲጠራ ግን አብሮት የሚመጣ ፍርሃት አለ። እና ልጆቻችንን introduce ስናደርግ ከትምህርት ቤትም ይሁን ከየትም ቦታ ሆነ በምንንቀሳቀስበት ማለት ላይ በምን አይነት መንገድ ነው ራሳችንን አውቀን ማንነታችንን አውቀን ከሚለው እነሳለሁ። እና ዛሬ ስለ ራሴ ትንሽ ስለ ራሴ ያለፍኩበትን ልጫወትና ከዛ በኋላ ወደ እናንተ አንዳንድ ነገር ላይ ከበድ ባለም ጥያቄ የምጠይቃችሁ ከዚህም ደግሞ ስንወጣ action የያዘ ይህንን ሰምተን አዳምጠን ያዳመጣችሁት ያለፋችሁን ታሪክ ብዙ ሁላችሁም ስታሳትፉ እሰማለሁ። ግን በዛውም ልክ ደግሞ በምን አይነት መንገድ ተያይዘን ነው የምናድገው? Everything everywhere በሄድኩበት ቦታ ሁሉ እኔም በተጠራሁበትም ይሁን እኔም በተጋብዤ በምሄድበት ቦታ በሙሉ አንድ ሁለት ነገር ይዤ መውጣት አለብኝ። ከፊት ያላወቅኩትን ተምሬ በምን አይነት መንገድ የራሴንም ህይወት የቤተሰብንም ህይወት መቀየር እችላለሁ በሚለው መንገድ ላይ challenge እንዳደረጋችሁ ስለምፈልግ ከምናገረው ውስጥ እኔንም challenge የምታደርጉትን መንገድ ከሆነም ይሄ ከሰራ ደግሞ ለእኔም ይሰራል ማለት specifically እኔ በሰራሁት መንገድ ሳይሆን ምን ለየት ያለ ነገር ማድረግ እችላለሁ። አውቲዝም የሚለውን ቃል ስትሰሙ አንድ ነገር ብቻ ይዛችሁልኝ እንድትንቀሳቀሱ ፈልጋለሁ ዛሬ ማለት ነው። እሱ ምንድን ነው? Difference። አማርኛ እንደማወራ እንግሊዝኛ ማውራት እችላለሁ። ስለዚህ የእንግሊዝኛ ቋንቋ የአማርኛ ቋንቋን በማወራበት ሰዓት ላይ የመግባቢያ ቋንቋዬ ነው። በእንግሊዝኛ የፈለጉትን ቢናገሩ እንግሊዝኛ ማልችል ሰው ብሆን I love you ቢለኝ አንድ ሰው፣ I hate you ቢለኝ ሰው ሁለቱም ለእኔ meaning አይኖረውም፣ የሚሰጠኝ feeling የለውም። ስለዚህ it's different language። Understand ማድረግ ያለብኝ በኦቲዝም ስም በኦቲዝም ስር ሊመጡ የሚችሉ behavior ኦችን እና actionable። አውቲዝም ስንል ደግሞ spectrum፣ ብዙ ጊዜ አውቲዝም የሚለውን ብቻ ባጭር እንናገረዋለን። Autism spectrum። Spectrum ማለት ደረጃ ያለው ማለት ነው። There are ብዙ ጊዜ ሲጠራ አውቲዝም ያለው ሲባል አይንሽታይን አውቲዝም አለው፣ ሁሉም ልጆቻችን አይንሽታይን ቢሆኑልን እንዴት ደስ ባለን እንላለን። ስቲቭ ጆብስ አውቲዝም አለው እንላለን። አውቲዝምን እናደርገዋለን ማለት ነው። በጣም romantic እናደርገዋለን። Creative ም ነው ብዙም ነገር ግን it's range what ያንንም high functional autism እንደሚባለው ሁሉ የኔ ልጅ አሁን nonverbal ነው። Doesn't mean diagnosis ኡን ቀየረው ማለት አይደለም። ግን ኦቲዝምን ስንል ብቻውን ለማሳጠርም ለመነጋገርም ስንባል spectrum የሚለውን ብዙ ጊዜ እናነሳበትና አውቲዝም የሚለው ቃል ብቻውን ብዙ ነገር ማስረዳት ይችላል ብለን ወደኋላ እናደርገዋለን። እና ዛሬ ወደ ህይወቴ ወደኋላ የመጀመሪያው ጊዜ የነበረበትን ቦታ ልንገራችሁና እሱን እያደረግን እንድንሄድ ነው ማለት ነው። መሀል ላይ ካልተሰማ የሚሰማ ከሆነ admin ኦች እየነገራችሁኝ just want to check እንደሚሰማ ድምፁን እሱን check አድርጌ እንድገባ ብዬ ነው።
እሺ ዮፍታሄ፣ እናመሰግናለን። ይሰማል በደንብ።
ይሰማል። ጥሩ። Okay, so የዛሬ 19 ዓመት እንግዲህ ያው ከእናንተ ጋር ተመልሼ ወደኋላ የምሄድበት ቀን ነው ማለት ነው። መንታዎቹ ሲወለዱ early ነበር የተወለዱት።
እና ችግር አለ፣ they have to have the C-section፣ ካለበዛ ላይተርፉ ይችላሉ ተብለን we had to make a decision። ከዛ okay ለ C-section ኑ ብለን ገባን። ወንድና ሴት ናቸው። ሴቷ ቀድማ ተወለደች። አንድ 1 minute, maybe few seconds difference ወንዱ ልጃችን ያዕቆብ ተወለደ ማለት ነው። እንደተወለዱ ያው ሁለቱም early ስለነበሩ ICU ገቡ ማለት ነው። So የመጀመሪያው ትልቁ ችግር በዛን ሰዓት ላይ breathing lung ኣቸው ነው። ሁለቱም ትንሽ ስለሆኑ በዛ እድሜያቸው ሲወለዱ 7 ወር ነበረ ብቻ የሆኑት። ሲወለዱ ብዙ ጊዜ ትልቁ reaction የትንፋሽ ላይ ማለት lung በስርዓቱ ኦክሲጅን መቀበል ይችላሉ አይችሉም የሚባል both of them እንትን ውስጥ ICU ውስጥ cube ውስጥ ነበር የነበሩት ማለት ነው። እንደምታውቁት አባት ልጅ ስንወልድ እናቶችም ስንወልድ የመጀመሪያ ነገር ማድረግ የምንፈልገው ልጆቻችንን ማቀፍ ነው፣ ማየት ነው፣ መስማት ነው፣ መሳም ነው፣ ደስታ ነው። ያ በዛን ሰዓት ላይ ልናገኘው አልቻልንም፣ ልንነካቸው አንችልም። ምክንያቱም በመስታወት ውስጥ ነው ያሉት። ይተርፋሉ አይተርፉም ተብሎ የሚጠበቅበት ሰዓት፣ ፍርሃትም ያለበት ሰዓት ነው። ስለዚህ ከዛን ሰዓት ጀምሮ more ከአምላኬ ጋርም የተጣላሁበት ሰዓት፣ ከሌላ ጋርም የምንደበቅበት ሰዓትም ነገ ምን ይመጣል ብለን የማናቅበት ሰዓት ስለነበረ የጭንቀት ሰዓት ነው። ቀን በቀን ማለት ነው። አንዳንዴ ደግሞ ኦ አንድ ወር ነው አንድ ቀን ነው የሚባልም ነገር ስለሌለ ይሄ ነገር ደግሞ ለስንት ጊዜ እንደሚሆን ስለማናቀው በዛን ሰዓት ላይ ያለን ጥሩነቱ እግዚአብሔር ይመስገን አሜሪካ ስለሆነ ሁሉንም ዶክተሮች በስርዓቱ መጠየቅ የሚቻልበት process ኡ ምንድን ነው ብለን የምንጠይቀው ቢሆንም በዛው ልክ ደግሞ ምንም ተማርኩኝም ብል አውቃለሁምም ብል በዛን ሰዓት ላይ የ army training ነበረኝ፣ medical training ነበረኝ፣ ኮሌጅ ዲግሪ ጨርሻለሁ፣ ስራ ገብቻለሁ፣ ሁሉን ነገር ግን when ከልጆች ጋር ሲመጣ unaware የሆንኩበት በዛን ሰዓት ላይ ምንም የማውቀው ቋንቋም የሚጠፋ ሰዓት ነው። Emotional ነን። የሚወጣው የሚገባው ነርሶቹም ይሁኑ ዶክተሮቹም ይሁኑ እዛ ሆስፒታል ለብሶ እንኳን የሆስፒታል ዩኒፎርም አድርጎ የሚሄድ በሙሉ ከኛ በላይና ለእኛ አዳኞች መስለን የምናያቸው እና በታችነት የሚሰማን የጭንቀት ሰዓት መሆኑን ነው የምንረዳው። እና ለዚህ ነው ብዙ ጊዜ አሁን ሆስፒታል ሲሄድ ሌላ ቦታ ሳይ advocate ሆኜ ሌላዎችን መርዳት በምችልበት ሰዓት ላይ ያቺ ሰዓት ስሜት ምን አይነት የድካም ብቻ ሳይሆን የጭንቀትም voice ኣችንም የማይሰማበት የፍርሃት ሰዓት ስለሚሆን ሁሉ ነገር ከኛ በላይ ብቻ ሆኖ መነጋገርና ለመብላትም ለመተኛት እንኳን ጊዜ የማይኖረን ሰዓት ስለሆነ በዚህ ውስጥ በዛ ቦታ የምታሳልፉ ወይም ደግሞ እንደ አዲስ ያላችሁ አዳዲስ diagnose ሰምታችሁ ያላችሁን I feel your pain የምታልፉትን ማለት ፈልጋለሁ። እና የዛን ሰዓት ነበር እንግዲህ። ስለዚህ በዛን ሰዓት በምንሄድበት ሰዓት ላይ ሴት እህቱ more እየጠነከረች ሄደች። 3 ሳምንት ይሆናል መሰለኝ እሷ ሆስፒታል የቆየችው። 4 ሳምንት በኋላ እሷ ቤት መውሰድ ትችላላችሁ ተባልን። እሱን maybe ሌላ 2 ወር ያህል መቆየት አለበት ተብለን more ሆስፒታል ተከፋፍሎ እንግዲህ እናታቸው ቤት ነች፣ እኔ ሆስፒታል አድራለሁ አብዛኛውን ጊዜ፣ ወይ አንዳንዴ ደግሞ ደከመኝ በምልበት ሰዓት ላይ እሷ ተቀያይረን እንግዲህ ያው ህፃን ልጅ ትታችሁ ስለማትሄዱ ሶፋ ላይ መተኛት ነው። Then okay ቤት ውሰዱት ትችላላችሁ ተብሎ አንድ ቀን ቤት ወሰድነው። አንድ ቀንም አላደረም። ልክ እንደገባም መተንፈስ አቆመ። Then we ended up having emergency ተብሎ አምቡላንስ ተጠራ። Then we went back again ሆስፒታል። ስለዚህ ያኔ ከተመለሰ በኋላ almost አመት ሊሞላው አንድ ሳምንት ለልደቱ ሲቀር almost ለአንድ አመት እንግዲህ የሆስፒታል ኑሮ ጊዜ ነበረን ማለት ነው። በዚህ መሀል ውስጥ እንግዲህ ማናችሁም ሊገባችሁ የሚችለው ስራ አለ፣ ሌላ ቤተሰብ አለ፣ ሌሎች ልጆች አሉ፣ ቤት፣ ትዳር አለ። ይህንን ሁሉ በመሀል ለማስተካከል ሲባል ኑሮም almost በደመ ነፍስ የምንንቀሳቀስበት ጊዜ የነበረው እና አንዳንዴ ሳስበው ያን ሰዓት ላይ ምን አይነት ችግር ጭንቀት ብቻ ሳይሆን እንዴት ነውስ ያንን ሰዓት ያለፍኩት ብዬ የማልፈው ሰዓት ነበር። በዛን ሰዓት ላይ ኦቲዝም የሚባል ወሬውም አልመጣም። Was more lung issue ስለሆነ it was just considered ምንድነው የምናስበው የነበረው መተንፈስ ይችላል አይችልም። የኦክሲጅን level ነበር ቀን በቀን ያሬ ምን ደረሰ የኦክሲጅን level ኡ አደገ አነሰ ይጨመር አይጨመር እንጂ ከአእምሮ ጋር ከአውቲዝም ጋር ሌላ ነገር ምንም አይነት ወሬም አልነበረም። Because በዛን ሰዓት ላይ በህይወት ይኖራል አይኖርም የሚለው ጥያቄ ስለነበረ በአፉ መብላት አይችልም። G-tube መደረግ ነበረበት። ከዛ በኋላ trach ተብሎ መተንፈስ ስለማይቻል ጉሮሮ ላይ እንደምታውቁት trach ተቀዶ ቱቦ የሚገባበት ነበር። All of those things process ላይ ስለነበርን ያንን ነው በዛን ሰዓት ላይ more የ medical issue ተብለን ስንወጣ ስንወርድ ያለፍነው ማለት ነው። ከዛም እንግዲህ ይሄንን ይዞ አንድ አመት ከዋና ሆስፒታል ወጥቶ rehab center የሚባል አለ። Rehab center ተላክን። እዛም ደግሞ I think ወደ 2 ወር ነው 3 ወር ቆየን። ከዛ እንግዲህ oxygen level ኡ ደግሞ more ነርስ ተገኝቶ ቤት የሚቆይ ትልቅ ማሽን maybe አንዳንዳችሁ ታዩት ይሆናል። ዊልቸር ብለን የምንሄድ ከሆነ መኪናም ራሱ መቀየር ነበረበት። ከአንድ ቤት ወደ ሌላው ቤት ለመሄድ was not just like ተነሱ ብሎ ልብስ አንስቶ stroller ላይ አድርጎ መውጣት አልነበረም። የ oxygen tank ያስፈልጋል። ነርስ አለ የለችም፣ ምግቡ ምን ይመስላል። ስለዚህ it was not an easy transport ከአንድ ቤት ውስጥ ወጥቶ ወደ ሌላ ቦታ ለመሄድ በምናስብበት ሰዓት ላይ ራሱን የቻለ ትልቅ process የሚያስፈልገው ደረጃ ጊዜ ነበር ማለት ነው። So እግዚአብሔር ይመስገን ያንን አልፎ ወደ 2 ዓመት ሲገባም ያኔም አንዳንድ እንቅስቃሴው ብዙ ጊዜ በአልጋ ላይ ስለሆነ የሚተኛው ዳዴ ስለማይል አውቲዝም የሚለውንም ከሌላው ልጆች ጋርም ደግሞ ወሬ የለም እስካሁንም። ምክንያቱም why more medical issue lung ኡ ላይ ስለሆነ እንደ ሌሎች ልጆች መጫወት ስለማይችል አይኑ contact አለው የለም የምንለው ብዙ ጊዜ አሁን በአውቲዝም ዓለም ውስጥ የምናየው በዛን ሰዓት ላይ እኛ ልንደርስበትም አልቻለም፣ ጥያቄ ውስጥም አልገባም። ምክንያቱም የ lung issue ስለሆነ ያ እስከሚስተካከል ከዛ በኋላ ይናገራል፣ ይበላል፣ ይጠጣል እያልን ማንም ሰው ያነሳው አልነበረም። ወደ 3 ዓመትም ስንሄድ እንደዚሁ ሆነ። ከዛ ምን መፈጠር ጀመረ? የ oxygen level ኡ ቀኑን ሙሉ በቱቦ ተይዞ ከማለቅ ይልቅ break ማግኘት ለአንድ ሰዓት ይነቀልለትና መጫወት እንዲችል ወይም ደግሞ floor ላይ እንዲሆን ከዛ የተለያየ ነገር ስንጠብቅ during those times reaction ኖቹ ብዙ ማይኖር፣ የአይን contact ም ብዙ የማይታይበት ወይም ደግሞ ሌላ ነገር ሊያስደስት ይችላል ብለን ከልጆች ጋር ስንሳሳቅ ስንጫወት የሚለውን ነገር reaction አልነበረውም ማለት ነው። እሱንም ስናይ ያው delay ስለነበረው ስላልተጫወተ ለአንድ ዓመት almost ተኩል ያህል ሆስፒታል ስለነበረ እንደ ሌሎቹ ልጆች እድገት አለው የለውም የሚለውንም እስካሁንም ከማንም አላገኘንበትም። ስለዚህ more focus ያደረግነው አሁንም በዚህ ሰዓት ላይ he still had የ trach ኡ ነበረው፣ የ G-tube ነበረው። ምግብ በአፉም ስለማይበላም በዛን ሰዓት ላይ በሆዱ ውስጥ ነበረ ምግብ የምናበላው፣ ፈሳሽ ብቻ ነው ማለት ነው። So እሱን አለፍን። 3 ዓመት ሞላው። I think 3 ዓመት ተኩል ላይ መሰለኝ oxygen level ኡ probably properly ጥሩ ሆኗል፣ ከአሁን በኋላ አያስፈልገውም ተብሎ ያንን የቅዶ ምንድነው አንገቱ ላይ የነበረው ቱቦ ወጥቶ more ተሰፍቶ፣ እሱም እንግዲህ እንደምታውቁት ምን ያህል ሆስፒታል መቆየት እንዳለበት። ስለዚህ ኑሯችን back and forth የሆስፒታል citizen ሆነን ፓስፖርት ማውጣት ብቻ ነበር የቀረን እንጂ ሆስፒታል የምንመላለስ ሁሉንም ከታች ያለውን ከ secretary ጀምሮ ነርሶቹን ጀምሮ በስም በደንብ የምናቅ፣ ዶክተሮቹንም የምናቅ፣ ቤታችን ሁለተኛ ቤታችን የኖረበት ሰዓት ነበር ማለት ነው። So ያንን ስናደርግ ቆየን። ከዛ ኦክሲጅኑ ከተለቀቀ በኋላ then ያኔ ነው for the first time እንደ ሌላ ልጅ በአፉም አይበላም ያኔም፣ ምክንያቱም tube ነበረ ያለው። ግን በአፉም ባይበላም ቢያንስ ሌላ ቃላቶች መናገር ይችላል ሲባል ደግሞ አሁንም ያላተኮርንበት ምክንያት ምንድን ነው? በጉሮሮ ላይ ስለነበረ ከንግግርም ከሌላውም ከ chew ም በአፉ ምንም ነገር መንካት አይችልም። ውሃ እንኳን አፉ ላይ ከነካው more ያስታውከዋል ወይም ደግሞ እንትን irritated ይሆን ነበር። ስለዚህ እሱንም አናረግም። ስለዚህ everything by just ከንፈሩ ብቻ እንዳይደርቅ በረዶ ወይ ትናንሽ ነገር ብቻ ነበር አፉ ላይ የምናደርገው። ያንን journey አለፍን። ከዛ 4 ዓመት ሲባል 5 ዓመት ሲባል there are certain things normal ያልሆኑ ከሌሎች ልጆች ጋር በአሁኑ ሰዓት ላይ pick ማድረግ አለበት የሚባል reaction ኖቹ አልተመለሱም ማለት ነው። ስለዚህ ያኔ ነው for the first time primary doctor ጋር ከዛ specialist ጋር ስንሄድ he's probably the diagnosis ሙሉ ለሙሉ ምክንያቱም ከ medical issue ጋር ስለነበረ ብዙ የሚያሳያቸው ድርጊቶች ግን ከአውቲዝም ጋር ከ interaction ጋር ከ specially communication ጋር ያለው ወደዛ ሊያደርግ ስለሚችል የአውቲዝም diagnosis ን በዛ ላይ ጠረጴዛ ላይ ያስቀመጡልን ማለት ነው። እንግዲህ ያኔ ደግሞ እንደገና ከእግዚአብሔር ጋር more ጥል ተጀመረ ማለት ነው። ምክንያቱም okay እስካሁን የነበረው medical ነበር አውቀዋለው። ሆስፒታል መቀየር ካለብኝ ዶክተሮች መቀየር ካለብኝ፣ second opinion መቀየር ካለብኝ፣ የ lung ኡን oxygen level አይቼ ዛሬ እንዴት ነበረ፣ የትኛው ላይ ተጨመረ፣ የትኛው ላይ ተቀነሰ፣ መድኃኒቱ የቱ ይሰራል የሚለው logical በሆነ መንገድ፣ ምክንያቱም የ medical background ም ስለነበረኝ ማየትና መቀየር መጠየቅ የምችለውን ማንበብ አንብቤ ምን መቀየር እችላለሁ ለልጅ የሚለውን በጣም focus። እናቱም በጣም በጣም ጎበዝ ነች እዚህ ላይ፣ እሷን ብዙ የምጠይቃቸው መንገድ ግን I am በጣም forceful በሆነ መንገድ ነው የምገባው እኔ። ምክንያቱም አንድን ነገር ስናገር ይሄ ዶክተር ስለሆኑ ብቻ አንዳንዴ እንደ እግዚአብሔር የምናያቸው ሰዓቶች አሉ። ይሄ ይሆናል ካሉ ሙሉን administration ኑ ሙሉን ሆስፒታል ጠርቼ meeting after meeting አድርጌ ይሄ መቀየር አለበት፣ ይሄ መስተካከል አለበት ብዬ እስኪሰለቻቸው ድረስ ነበር ሁሉ ነገር ማስቀይረው እና ማስተካክለው ማለት ነው። ግን ኦቲዝም ላይ ሲመጣ one, I didn't know anything፣ አላወቅኩትም። ኦቲዝም ሲባል ከዛ በፊት የማውቀው አንድ ፊልም ብቻ ያየሁት Rain Man የሚባል ዳስቲን ሆፍማን የሚሰራው ፊልም ነበረ። እሱም ብቻ ካያችሁት በሱ ላይ ብቻ ነበር። ወይ አንዳንዴ አንስታይን አለው ኦቲዝም ወይም ደግሞ ሞዛርት አለው ኦቲዝም ሲባል autism aspect የማውቀው በዛን ሰዓት የሰማሁት more romanticized ሆኖ እንደ ሞዛርት አይነቶቹ እና more genius ናቸው በሚባለው አይን ብቻ ነበር የምሰማው እንጂ day to day challenge ኡን በምንም ተአምር አላውቀውም ነበር፣ አልሰማሁትም። በቤተሰብም ደግሞ ሰምተነው ስለማናቅ እንደ አዲስ ነበር። Then ሁሌ እንደማደርገው እንግዲህ diagnosis ከተደረገኝ በኋላ ማንበብ ስጀምር የማነበው በሙሉ ከፍርሃት አልፎ ንዴት፣ ከንዴት አልፎ ብስጭት፣ ከብስጭት አልፎ ከእግዚአብሔር ጋር መጣላት ጀመርኩኝ ማለት ነው more። ምክንያቱም ምንድን ነው ያልኩት? አዎ አውቲዝም ከሆነ የማይድን ነገር ነው። አውቲዝም ከሆነ የማይቀየር የእድሜ ልክ ነው። ስለዚህ ከእድሜ ልክ ጋር ከማይቀየር ነገር ጋር ምንድን ነው ማድረግ የምቻለው? መታገል። ተታግዬ የማሸንፈው ነገር ከመሰለኝ ማንኛውም ሰዓት ላይ እታገላለሁ። ይሄኛው ግን ምንም ተስፋ የሌለው አይነት ነው። ጽሁፎቹ፣ ንባቦቹ ሁሉ ማገኘው። ከዛም በኋላ ደግሞ ማናቸው ብሎ የ autism community ዎች በዛ ሰዓት ላይ ብዙም የሚወራበት ጊዜም አልነበረም። ከተወራም ደግሞ ስሞቹም ራሳቸው በጣም የሚያስፈሩ፣ support system ኡም በጣም ትንሽ የነበረበት ሰዓት ነው። አሁን እሰየው ብዙ ነገር ተቀይረዋል። እና በዛን ሰዓት ላይ more in the darker side ምንም information በስርዓቱ የማናገኝበት፣ ከ community ውም ደግሞ especially በአበሻው community ማንም የማያወራበት፣ ከሌላው አበሻ የተለየን መስሎን እንዲያውም በዛን ሰዓት ላይ አውቲዝም ልጅ ያላቸው ልጆች አሉ የሚባል ነገር አይቼ ሰምቼም አላውቅም ነበር። እና እንዴት ነው በእኛ ብቻ ሊሆን የሚችለው በሚል አበሻ ደግሞ ስንሆን ኢትዮጵያኖች ነን ኤርትራኖች ነን ስንል ደግሞ የራሳችን culture አለ። ከሁሉ ነገር አርቀን የምናፍርበት የምንደብቅበት ሊሆን አይችልም። ማንም እንዳያውቅብኝ all of those things በዛን ሰዓት ላይ መታገል እንጀምራለን ማለት ነው። እና ስለዚህ more ባነበብኩኝ ቁጥር more depressed ነው የሆንኩት። Support system ኡም በስርዓቱ የለም። በዛ ላይ ደግሞ አው እነዚህ ምን ያውቃሉ፣ more medical issue ነው። Early ስለተወለደ እህቱ በስርዓቱ በዛን ሰዓት ትሮጣለች፣ ትጫወታለች፣ ታወራለች። ከአንድ ሆድ ከአንድ ላይ ወጥተው እሷ ደህና ከሆነች ወንድ ልጆች delay ያላቸው፣ ሴት ልጆች ቀድመው ነው የሚያድጉት። ወንድ ስለሆነ ግን delay ያለው በዛ ሁሉ ደግሞ ይሄ ሁሉ ችግር ስለነበረበት አሁንም በአፉ አይበላም። ስለዚህ ይሄን ደግሞ የ medical ኡን እሱን ስናስተካክል ደግሞ አውቲዝም የሚለውም አብሮ ይጠፋል እና በዛ መንገድ እንሄዳለን በሚል denial ውስጥም ገባው። መጋፋት የምፈልገውንም more መደበቁ ነው እንጂ መጋፋት ውስጥም በስርዓቱ መግባት እና ignore ካደረግኩት የሚጠፋ አይነት ያህል ሆኖ ነበር more የታየኝ ማለት ነው። ከዛ ወደ 6 ዓመት ሲገባ we find another hospital፣ Kennedy Krieger የሚባል ወደ ሜሪላንድ ያለ፣ በአፉ መብላት እንዲችል therapy አለ ተባለና እዛ ለ2 ወር ተኩል ነው almost 3 ወር ማለት ይቻላል admit ተደርጎ በስራ ኢንሹራንስ ችግር ተፈጥሮ ምን ብሎ we ended up going there። እግዚአብሔር ይመስገን 3 ሳምንት ባልሞላ ጊዜ ውስጥ በአፉ ሙሉን ማግኘት ባይሆንም የተለያዩ ምግቦችን በአፉ መብላት ችሎ then የ G tube ኡ መዘጋት ይቻላል ተባልን ማለት ነው። ስለዚህ እሱ surgery እንደገና መግባት ነበረበት። ያንን surgery ያደረገ ከዛ በአፉ የተለው የ fork mash የምለው ወይም pureed የምንለው ምግቦች በአፉ tolerate ማድረግ ጀመረ። ከዚህ ሁሉ ማያችሁ እንግዲህ አፉ ላይ ምንም ነገር ስታስቀምጡ ድብድብ ነው፣ ጩኸት ነው፣ እቃውን በሙሉ መወርወር ነው። All of those things ልታዩ የምትችሉት behavior በሙሉ We didn't associate it more autism ቢሉንም ሌሎችም ነገር double diagnosis ነው ቢባልም ለእኛ በዛን ሰዓት ላይ በአፉ ምግብ ነክቶ አያውቅም። ስለዚህ እንደ ማንኛውም ልጅ behavior ይኖረዋል ወይም ደግሞ ይሄንን ነገር ከአፉ ላይ የማያውቀው foreign ነገር ስለሆነ ያንን fight ለማድረግ የሚሞክርበት መንገድ ነው እንጂ አውቲዝም የሚባል ነገር አብሮት ይቆያል የሚለውን ነገር still fully accept በደንብ አላደረግነውም ማለት ነው። Then ያኔ ምግቡም ሁሉም ከተስተካከለ በኋላ that's when for the first time በደንብ real ሆኖ በህይወታችን hit አድርጎ okay ይሄ ነገር more serious than እንግዲህ የ lung ኡ ችግር አለቀ። አሁን በአፉ መብላት ጀምሯል። እንደ ሌላው ልጅ መሮጥ ይችላል፣ ይራመዳል። Still he's not talking፣ አያወራም፣ ቃል አይወጣውም። ስለዚህ ምንድን ነው surgery ስታደርጉ ጉሮሮ ላይ ትንፋሹ ስታስገቡ ነክታችሁት ነው ወይ? No፣ vocal cord ኡ ጋር የተነካ ነገር የለም። እንደዚህ አይነት ክርክሮች መግባት ጀመረን። Then finally ሌላውን diagnosis accept ማድረግ ሲጀምር እናቱ ቀድማ ከኔ ትንሽ accept አድርገዋለች። እሷም ደግሞ የዚህ ሀገር ሰው ስለሆነች አንዳንዴ more ከኛ culture የሚይዘንን ስላልነበራት it was more easier ለእሷ accept ለማድረግ ማለት ነው። ከዛ በኋላ ግን አንዴ ከተቀበልኩት በኋላ አንድ ከእግዚአብሔር ጋር መጣላትን ብቻ ሳይሆን ብዙ ጊዜ ከነበረኝ ነው የማልፈው። አሁን ለእናንተ የምመክረው ብዙ ጊዜ ልጆቻችን ሲወለዱና የመጀመሪያው diagnose 3 ዓመት ላይ አብዛኛውን ጊዜ አሁን 2 years ም ቀድሞም መደረግ የሚቻልበት ደረጃ ተደርሷል፣ እግዚአብሔር ይመስገን። Usually average እንኳን በወስደው በአሁኑ ሰዓት 3 ዓመት ሲደርሱ ብዙ ጊዜ የ autism almost for sure diagnosis የሚያገኙበት ደረጃ ነው። እንዳልኩት አብዛኛውን ጊዜ በ1 ዓመትም 2 ዓመትም diagnose ሊደረጉ የሚችሉበት መንገዶች አሉ ማለት ነው። Then አንድ accept ካደረግኩት በኋላ ከእግዚአብሔር ማማት ምንድን ነው ልጄን በ autism diagnosis ሳይሆን this is my kid, my child ብዬ accept በማረግበት ሰዓት ላይ ስለ እኔ አልነበረም የመሰለኝ በፊት እግዚአብሔር እኔን የቀጣኝ የተቀጣው ወይ ተለይቼ የደረሰብኝ የሚል ብዙ ነገሮችን ወደኋላ ልጎትትበት የምችል ነው ልጄ ላይ የምጎዳው ማለት ነው። ስለዚህ ምንድን ነው ያደረግኩት? ወዲያው ሁለት አይነት መንገድ እንዳለ ያውቃለሁ። አንደኛው አሁን እንደ ቅድም እንደነገርኩት እንግሊዝኛ አወራለሁ፣ አማርኛ አወራለሁ። ብዙ ጊዜ አውቲዝም ልጆች ሲኖሩን ምንድን ነው የምናደርገው? የእነሱ ቋንቋ አውቲዝም ነው ብልና እኛ አሁን የምናወራውን ለምሳሌ እንደ እንግሊዝኛ መስለው የእነሱ አውቲዝም ቋንቋ አማርኛ ነው ብል እንግሊዝኛ እንዲያወሩ ብቻ ነው የምንታገለው እንጂ እኛ ደግሞ አማርኛ ማውራት እንዳለብን አናስተውልም ማለት ነው። ስለዚህ autism world ምንድን ነው የኔ ልጅ እኔን እንዲሆን ወይም ደግሞ እኔ በዚህ የምኖርበት navigate እንዲያደርግ I need to help። ምክንያቱም interaction ኑም በዚህ ትምህርት ቤት ሄዶ መቀመጥ ካለበት ለ1 ሰዓት 2 ሰዓት ይሁን 3 ሰዓት ይሁን ያንን tolerate ማድረግ ካልቻለ ከሌሎች ልጆች ጋር integrate ማድረግ አይችልም። ብዙ ችግሮች ይፈጠራሉ። ግን የምረሳው ማንረሳው መርሳት የሌለብን በአሁኑ ሰዓት ላይ translating back ማለት እንግሊዝኛ ማወቅና አማርኛ ማወቅ አንዴ ወደ እንግሊዝኛ translate ማድረግ አንዴ ወደ አማርኛ translate ማድረግ እንደሚያስፈልግ። ስለዚህ በዚህ ዓለም በምንኖርበት ሰዓት ላይ ይህንን world navigate እንዲያደርግ ልጆቻችንን በምናስተምርበት ሰዓት ላይ ደግሞ የእነሱስ world ምንድን ነው? ወደ እነሱስ ዓለም እንዴት በመሆን ነው ለመረዳት የምችለው? ምንድን ነው? ትንሽ ድምፅም ሲሰማ የሚያስጨንቀው ነገር ካለ ለእኔ ይሄ abnormal ነው፣ ትክክል አይደለም ብዬ ልናገር እችላለሁ። ግን በሱ ባየው መንገድ እንዴት ነው ማየት ያለብኝ? ስለዚህ ቆም ብዬ ምን ማድረግ ጀመርኩኝ ማለት ነው። ወደ እሱ ዓለም መሬት ላይ ሆኖ መንከባለል ካለበት መሬት ላይ ቁጭ ብዬ መንከባለል እንዳለብኝ፣ I need to get to his world። አንዳንድ ነገሮች ለምሳሌ የማያደርጓቸው ከባድ የነበሩትን maybe አንዳንዶቻችሁም እያለፋችሁትም ያለፋችሁትም ሊሆን ይችላል። ለምሳሌ ሻወር የሚባል ውሃ ውስጥ ሊገባ ሲል እንደ tub ካልሆነ በስተቀር የውሃው ሲፈስ ከድምፁም ከሚወርደውም ሰውነቱን ከነካው ጩኸት ይጀምር ነበር። በምንም ተአምር አይነካም። ስለዚህ ሻወሩ ጠፍቶ እንደ tub ተቀምጦ ማጠብ ብቻ ነበር እንጂ ቆሞ ሻወር ለመስጠት በምንም ተአምር አያደርገውም ነበር። ምክንያቱም ከውሃው ጋር ፍርሃት በሉት አለመስማማት በሉት በጣም ይፈራ ነበር። I said okay፣ ይሄ በዚህ እድሜ it's okay tub መስጠቱ። እንዲያውም አብዛኛው ልጆች ብዙ ጊዜ እንደ bath ውስጥ ነው የምንሰጣቸው። ሻወር ወሰደ አልወሰደ ቀላል ነው ብዬ ልመተው እችላለሁ። ግን እያደገ ከሄደ ደግሞ ይሄንን ነገር ካልተለማመደው በምንም አይነት ተአምር የሚሄድበት ቦታ በሙሉ tub አለ ማለት አይደለም። ለመታጠብም ደግሞ በጣም ንጽህና የሚያስፈልግ ነገር ስለሆነ ከውሃ ጋር ተጣልቶ መኖር አይችልም።
ኧረ እባክህ ታውቋለህ። ቦስተን ማሳቹሴት ነው። የአምስት ልጆች አባት ነኝ።
ሰላም፣ I know ቦስተን ማሳቹሴት ያለሁት የአምስት ልጆች አባት ነኝ። እና ምንድን ነው የሚባለው? የት ነበርኩኝ? ውሃው፣ shower, I said okay። ስለዚህ በሱ ዓለም በሚኖርበት ቦታ ላይ በጭንቅላቱ በሚረዳው መንገድ ውሃ ማለት ሻወር ማለት የሚያስፈራው የሚያስደነግጠው ከሆነ ምንድን ነው ማድረግ ያለብኝ ማለት ነው? ወደ ኋላ ተመልሼ እኔ ገና ለገና ሻወር ስለወሰድኩኝ ሻወርን እንደ ውሃ ብቻ እንደ ማጠብ ብቻ ካየሁት የእሱን የኔ ዓለምን ብቻ ወዲያው ተቀብሎ መሄድ እንዳለበት ነው። ግን ሁለቱንም መቀበል አለበት፣ ምክንያቱም ንጽህናም ስለሚያስፈልግ ምንድን ነው ማድረግ ያለብኝ አልኩኝ። ስለዚህ የመጀመሪያ የምናደርገው ምንድን ነው አልኩኝ፣ ውሃው እየፈሰሰ ከነ ልብሱ ምንም ሆኖ ሳይገባ ሻወር ውስጥ ከውጭ ሆኖ ውሃውን ብቻ እንዲያይ፣ አፈሳሰሱን ብቻ እንዲያይ፣ ውሃው እየፈሰሰ ሲያየው ማንንም እንደማይጎዳ ምንም እንደማይጎዳ፣ እኔም ገብቼ መታጠብ ካለብኝ ታጥቤ ወጥቼ አይቶ እሱን ምንም አልጠይቀውም። ና ግባ ውሃ ውስጥ ውሃውን ንካ ምንም አልልም። እኔ ያንን እንደ normal ብቻ አድርጌ እወጣለሁ፣ አያለው፣ ካጠገቡም እሄዳለሁ ማለት ነው። Guess ሁለተኛው ቀን ከዛ ደግሞ ውሃው እየፈሰሰ በእጁ በጣቱ ብቻ ለ1 ደቂቃ ለ1 ሰከንድ ነካ ነካ አድርጎት ውሃውን ብቻ ነክቶ እንዲወጣ። ምንድነው ብዙ ጊዜ sensitive የምንሆንባቸውን ነገሮች እኛ እናውቃቸዋለን፣ ግን ለእነሱ ግን ምንድነው sensitive የሆነበት ብዬ አንድ ቀን በእጁ፣ ከዛ ደግሞ ቀስ ብሎ ውስጥ ገብቶ tub ውስጥ ገብቶ ሻወርም ሳይወስድ ውሃው ብቻ ሲፈስ አይቶት ከውሃው ጋር ያለው ግንኙነት ሳይጮህ ሳይርቅ 5 ደቂቃ ከሆነች 5 ደቂቃ፣ why? That's his world, that's translating back ማለት ነው ወደ እሱ ዓለም። በግድ ተነስቶ ዛሬ ሻወሩን ታጥቦ ወጥቶ normal ነው ውሃ አይነካውም ውሃ ምን ችግር አለበት ብዬ ብል እኔ ዓለም ውስጥ ብቻ እንዲገባ እየጠየኩት ነው ማለት ነው። ወደ እሱ ዓለም ሲሄድ ግን ከእሱ ጋር ምን ማድረግ አለብኝ? Slow down ማድረግ አለብኝ። ከእሱ ጋር የ5 ደቂቃ ግንኙነት ከሆነ ከውሃ ጋር ያለው የእሱ ዓለም ያቺ ነች። እኔም ከውሃ ጋር በዛን ሰዓት ላይ የ5 ደቂቃ የ2 ደቂቃ ግንኙነት መፍጠር መቻል አለብኝ ማለት ነው። So ቀስ እያለን ይሄን እያዳበርን ቀስ እያለን በአንድ ቀን፣ 2 ቀን፣ 3 ቀን፣ እግዚአብሔር ይመስገን አንድ ሳምንት ሳይሞላው ሙሉውን በስርዓቱ ሻወር መውሰድ ከውሃ ጋር። አሁን ከሻወር ውጣ ለማለት ነው እንዲያውም ችግሩ እንጂ ውሃን ፈርቶ ሳይቀመጥ በስርዓቱ መንቀሳቀስ ቻለ። ውሃን በጣም ይወዳል፣ ሻወር ይወዳል፣ ዋና ይወዳል። All of those things አለፈ ማለት ነው። ግን በዛን ሰዓት ላይ no አይሆንም በዚህ መንገድ ነው ብዬ በማይሆን መንገድ አድርጌው ቢሆን ኖሮ እሱም ሻወር ውስጥ ሳይገባም ደግሞ ይቅርበትም ብዬ ብተወውም ደግሞ ንጽህና ሳይጠበቅ መንቀሳቀስ የምንችልባቸው መንገዶች አሉ። ስለዚህ ቆም ብዬ የእሱን ሁኔታ ወደ እሱ ዓለም መሄድ ነበረብኝ ማለት ነው። ከዛ ውሃ ደግሞ ይሄን ያህል ከወደደ ብዙ ጊዜ we go ሆቴል ሄደን swim በምናደርግ ቦታ ወይም ደግሞ እንትኑ swimming pool እዚህ ባለበት ሰዓት በሚሄድበት ትልቁ ውሃው ጋር እስከሚደርስ ድረስ ታቅፎ ከሄደ ነው እንጂ በእግሩ ከወረደና ሳርን በእግሩ ከነካው በጣም sensitive ስለሚሆን ጩኸት አለ፣ ለቅሶ አለ፣ አንሱኝ ነው፣ ቆሞ አንድ ቦታ እሪ ይላል። አንስቼ አንስታው እናቱ ወስደን ውሃ ውስጥ እስከምናስገባው ድረስ ያቺን ሳር ረግጦ መሄድ አይችልም ማለት ነው። Okay፣ ይህም ደግሞ እንደዚህ ከሆነ እድሜ ልኩን ምን ሊሆን ነው? እያደገ ከሄደ ማን ሊሸከመው ነው? ወይም ስለዚህ ከውሃ ከዋና የሚወደው ጋር ሊቀር ነው ማለት ነው። ስለዚህ ያንን አይችለውም ብዬ ማቆም ሳይሆን ምንድን ነው ችግሩ? ሳር ሲነካው ምንድን ነው sensitivity ያለው ከምኑ ጋር? ከ skin ጋር። Okay፣ ጥሩ። እንደሱ ከሆነ ሌላ ጊዜ ቁጭ ባልንበት ሰዓት ላይ ውሃ በሌለበት ቦታ ሳር ቆርጬ ቁጭ ብዬ እግሩን ሳር አምጥቼ ውስጥ እግሩን እያበስኩት እያስቀመጥኩት ሳር በእጁ እያስነካሁት sensitivity ውን ቀስ በቀስ እንዲጠፋ በማድረግ ወስጄ ሳር ላይ አንድ ያስቀምጠዋለሁ፣ ይጮሃል፣ አነሳዋለሁ፣ አስቀምጠዋለሁ፣ ይጮሃል፣ አነሳዋለሁ። ከዛ 2 ደቂቃ፣ 3 ደቂቃ፣ 4 ደቂቃ እያልን በስርዓቱ ሳር ላይ መጫወት መራመድ እስከሚችል ድረስ እሱንም ልክ እንደ ውሃው አንድ ሳምንት 2 ሳምንት እያልኩኝ ሄዱን then ሳይፈራ ሳሩ ላይ በመራመድ ቀጥታውን ጫማውን አውልቆ ውሃ ውስጥ መግባት የሚችልበት እቺን ዓለም ወደ እሱ ዓለም በመሄድ ወደ እኔ ዓለም ተመልሶ እንዲመጣበት መንገድ የሚችለውን መንገድ አስቀመጥኩኝ ማለት ነው። እና በዚሁ same thing beach ስንሄድ ውሃውን ይወደዋል መግባት፣ ግን sand ኡ ላይ እግሩ ከመጣ በምንም ተአምር እሺ አይልም ነበር።
ስለዚህ sand ወስጄ ከ beach ቤትም ቁጭ ብለን ሌላም ቦታ እግሩ ውስጥ እያከኩኝ ቁጭ አድርጌ በ sand ኡ እግሩን እያከኩት እጁ ላይ እያደረግኩበት ያንን እስከሚለማመድ ድረስ አሁን beach ስንሄድ ሮጦ ለመጀመሪያ person ሮጦ ውሃ ውስጥ እንዲያውም እንዳይገባ መጠንቀቅ ያለብን ሰዓት የሚሆንበት ነው። All of those things ስናደርግ ቆየን ማለት ነው። አንድ ነገር ልጨምርላችሁና ወደ ሌላው እንትን ሄዳለሁ ማለት ነው። ሌላው ለምሳሌ ትልቁ ችግር ፀጉር ቤት ሄዶ ከቤት ካልሆነ ቤትም ደግሞ ከተቆረጠ በጣም ትልቅ ችግር ይፈጠራል። ግን እኔ ፀጉር ቆራጭ አይደለሁም ወይ በስርዓቱ አላውቀውም፣ ገና አውቲዝም ስላለው ተቆረጠ አልተቆረጠ if he looked good or not ምንም ችግር የለውም ብለን አንዳንዴ ከልብሳቸውም ከምናቸውም በአውቲዝም ስም ብቻ እነዚህ ልጆች ጥሩ ለብሰው እንዳይወጡ ከባድ ነው። ከእነሱ ጋር መጨቃጨቅ ነው። አንድ ነገር ከለበሱ በስርዓቱ ለበሱ አልለበሱ እንትን አለን ብለን አንዳንዴ የምንዘነጋቸው ነገሮች አሉ። ግን በዚህ ዓለም ላይ መቆጣጠር የምንችላቸው ነገሮች already diagnosis ካላቸው ተጭኖ ደግሞ ሌላውም ደግሞ ከውጭ ሳያቸው እነዚህ ልጆች ልብሳቸው ተቀዶ ተዋውጮ ብቻ መታየት የለባቸውም። ምክንያቱም already challenge ኡ የኦቲዝም እያለ እኛ ደግሞ እነሱ if we have the right choice to make them look good እና በስርዓቱ ለብሰው ፀጉራቸው groom ተደርጎ መሄድ ካለባቸው የኛ ስራ እዛ ላይ መቀጠል አለበት ነው። ፀጉር ቤት በሄድነው ቁጥር ፀጉር ይቀመጥና በቀኙ በኩል ለምሳሌ ፀጉሩን ሲቆረጥ ብዙ አይደባደብም፣ አይጮህም፣ ምን አይልም። ልክ ግራው በኩል በጭንቅላቱ ልክ ሲነካ ስን በስማም ጩኸቱን ይጀምራል። He kicks፣ አውርዱኝ ነው፣ አይቀመጥም። ፀጉር ቤት ደግሞ የምናውቃቸው ሰዎች ካልሆኑ በስተቀር ማናቸውም እንደዚህ አይነት ነገር ሲሆን መቁረጥም አይፈልጉም፣ ይፈራሉም፣ አያስቀምጡም ማለት ነው። ስለዚህ ምንድን ነው ማድረግ ያለብኝ? Okay፣ ያዕቆብ በቀኝ በኩል ቢነካ ምንም ነገር አይመስለውም። በግራ በኩል ግን ፀጉሩ ጭንቅላቱ ከተነካ ጩኸት አለ። What is it? Somehow he feels some kind of sensitivity. Okay። ስለዚህ እዛ ጋር ምንድን ነው ማድረግ ያለብኝ ማለት ነው። ቤት ቁጭ ብለን ቲቪ ስናይ ስንቀመጥ ፎጣ፣ ይሄ ትንሹ ፎጣ face cloth አንስቼ ትንሽ ውሃም አድርጌ አንዳንዴም ካለ ውሃ ምንም ነገር አናደርግም። ቁጭ ብዬ እሱ ቲቪ እያየ እኔ በግራ በኩል እቀመጥና ዝም ብዬ ጭንቅላቱን አሸዋለሁ። More ፍትግ እያደረግኩኝ ቀስ እያልኩኝ እየነካሁት ያንን side more sensitivity ነቱ እንዲነሳለት፣ ምክንያቱም especially ጭንቅላቱ ከወደ ኋላ ላይ ሲነካ በጣም ይጮህ ነበር። ልክ almost እንደታመመ ሰው ህመም እንዳለው ሰው ነበረ። Check አደረግነው፣ ዶክተር አሳየን፣ እብጠት የለም፣ ህመም አለው እዚህ ጋር ሲነካ ሊጎዳው የሚችለው ነገር ህመም ያለበት ሲባል ምንም ነገር የለም። Just more sensitivity ሆኖን ሳወቅኩት ቁጭ ብላልን ቁጥር ሌላ ነገር እየሰራም ይሁን አቅፌውም ይሁን ብቻ ዝም ብዬ ያቺን part በፎጣ ቀስ እያልኩ እያሸሁኝ እያሸሁኝ አንድ ቀን ለ5 ደቂቃ ሊሆን ይችላል፣ አንድ ቀን ለ2 ደቂቃ ሊሆን ይችላል። እንደሱ እያደረኩኝ ቆየን። እግዚአብሔር ሲል ከዛ በኋላ ያችን ቦታ ማንም ሰው ከቤት ሆነም ብነካውም ፀጉር ቤትም ሲሄድም ቢነካም አሁን በስርዓቱ ቁጭ ብሎ ፀጉሩን ተቆርጦ በስርዓቱ መውጣት ይችላል ማለት ነው። ይሄ ሁሉ እስካሁን የነገርኳችሁ sensitivity ለየት ያለ ከኛ ዓለም ጋር እኛ በምንገናኝበት መንገድ connect በምናደርግበት ጊዜ reaction አለን። ስለዚህ ኦቲዝም እንዲገባን የምፈልገው ለእኔ በእኔ በኩል የተረዳሁት ራሱን የቻለ ዓለም አለ፣ ራሱን የቻለ ቋንቋ አለው፣ ራሱን የቻለ ከዚህ ዓለም ጋር የምንገናኝበት መንገድ አለ። ችግሩ እንዳለ ሆኖ ወደ እነሱ ዓለም ይሄን ነገር translate ሲደረግ ፀሐዩ፣ ብርሃኑ፣ ዝናቡ፣ የመኪናው ጩኸት፣ የእኛ ጩኸት፣ የእኛ ንግግር፣ የእኛ ምግብ ብለን የምንለው መንገድ በምን አይነት መንገድ ነው ከሱ ሲነካው ያንን translate አድርጎ decoded ሆኖ በጭንቅላቱ በሚገባበት ሰዓት ላይ ለምንድን ነው? አንዳንዴ ሙዚቃ ስናዳምጥ እና እኛ አንድ ሁለት ሙዚቃ ሶስት ሙዚቃ እየተያየን እንችላለን። ልጅ አሁን ብዙ ጊዜ አሁንም YouTube ከሆነ የሚያዳምጠው ለምሳሌ ተመሳሳይ ቦታ ላይ ነው ቆሞ ያችኑ የሚመልሰው፣ ያችኑ የሚነካው፣ ያችኑ የሚያደርገው። ያ ለእኔ irritated ሊሆን ይችላል፣ ግን what in his part of his brain, that's what satisfy የሚያደርገው። በእኛ ምድር ላይ እኮ አሁን አንዳንድ ሰዎች አይ ሲጋራ የሚያጨሱ ሰዎች አሉ። ለምሳሌ ሲጋራ ሲያጨሱ ሲጋራ መጥፎነቱን ሳያውቁት ቀርቶ ሳይሆን በግድ ያ ሲጋራ ያስፈልገኛል ወይም ደግሞ attach ነኝ ብለው የሚያደርጉት ምክንያት አለ። ልንረዳው እንችላለን። የማያጨስ ሰዎች እነዚህ ሰዎች ምን ሆነው የሚያጨሱት ብለን ልንጠይቅ እንችላለን። ግን በጭንቅላታቸው ያንን addiction ልንለው እንችላለን፣ ልምድ ልንለው እንችላለን። በተለያየ መንገድ ጭንቅላታቸው need ስለሚያደርገው ያንን ሲጋራ መጥፎ እንደሆነ እንኳን እያወቁት እየተረዱት እንኳን የሚያጨሱ ሰዎች በአጠገባችን አሉ።
Same thing በ autism ዓለም ውስጥ ይህን ሙዚቃ ባዳመጠ ቁጥር ይሄ ልጅ more ሰላም የሚሰጠው፣ more relax የሚያደርግበት፣ more sensitivity በዛን ሰዓት ላይ comfortable በሆነ መንገድ የተወሰነ ድምፅ ያዳምጥና ያችን ድምፅ ተደማምጦ ደጋግሞ ደጋግሞ ማዳመጡ ለሱ ያንን relaxation ሊሰጠው ስለሚችል፣ ያንን ግንኙነት፣ ያንን relationship ከዚህ ዓለም ጋር የሚገናኝበት መንገድ ስለሆነ፣ እኔ ያንን ካልተቀየረ ብዬ ብጨቃጨቅ more የእሱን ዓለም ልወስድበት ነው። ስለዚህ we have to pick our battles። የትኛው ይሰራል አይሰራም። ቅድም እንዳልኳችሁ ፀጉሩን መቆረጥ አለበት። Yes, I have to work on that። ውሃ መንካት ይወዳል፣ ሻወር ይወዳል፣ vacation ይወዳል። ማድረግ የሚችላቸው ነገሮች ግን ሙዚቃ ደጋግሞ አዳመጠ አላዳመጠ ለእኔም ለእሱም የሚጎዳው ነገር የለም። ምን it's help him for that regulate አድርጎ deregulate አድርጎ መሄድ የሚችልበት ስለሆነ እንምረጥ። Headphone ማድረግ ካለበት ቦታ ከሆንን፣ ትምህርት ቤት ውስጥ ቢሆን፣ church ቢሆን፣ ሌላ ቦታ ስንሄድ ይረብሻል ድምፅ የሚያደርጉት ካልን headphone እንዲለምዱ ቀስ በቀስ። አሁን ለምሳሌ ኮቪድ ጊዜ ከባድ ነበር ማስክ ማስደረግ። ፊቱ ላይ ምንም ነገር ቢደረግ አይፈልግም ነበር። ቀስ እያልን ነው እሱንም ደሰስታ አድርገን ያስለመድነው። መነጽር dentist ጋር ስንሄድ ትልቅ ችግር ነበር፣ አርፎ አንድ ቦታ ስለማይቀመጥ። What ቤት ውስጥ ተቀምጬ፣ ምክንያቱም ካለ dentist መኖር ስለሌለበት፣ ምክንያቱም dentist work አለ ከተባለ ሙሉ almost surgery እንደሚደረግ we have to put him under anesthesia ተብሎ ወይም ደግሞ ይሄ calming medication ወስዶ ካልሆነ በስተቀር በአንድ ቦታ ተቀምጦ ጥርሱን brush መደረግ እና ማስከፈት አፉንም ስለማይቻል መሆን አይችልም። Okay፣ ስለዚህ ምንድን ነው ማድረግ ያለብኝ? Dentist በሄደ ቁጥር ይሄ ልጅ መድኃኒት፣ ከባድ መድኃኒት እየወሰደ መኖር አለበት እድሜ ልኩን ብዬ መተው እችላለሁ? ወይም ደግሞ ከኔ በኩል ምን ማድረግ እችላለሁ? Okay፣ ቤት ውስጥ አንዳንዴ every 5 minutes ሊሆን ይችላል፣ አንዳንዴ በየሰዓቱ ሊሆን ይችላል። ተነስቼ ምንድን ነው የማደርገው? Brushing his teeth፣ አፉን ከፍቶ ልክ almost dentist ጋር እንደሚኖር በምን ጀመርኩኝ? Usually ይሄ regular brush ሳይሆን electric buzzer እሱ ያለውን ድምፁንም እንዲለምደው shaking ም ሲያደርግ እንዲለምደው በማለት፣ እኛ በቀን ሁለቴ ከሆነ brush የምንደረገው፣ በቀን ሶስቴ ከሆነ፣ አንዳንዴ ያንን ጊዜ ወስዶ በየሰዓቱ ለ5 ደቂቃ አይደለም፣ ለ1 ሰከንድ ሊሆን ይችላል፣ ለ2 ሰከንድ ሊሆን ይችላል፣ ከዛ ለ1 ደቂቃ ሊሆን ይችላል፣ ወደ 2 ደቂቃ። ስለዚህ more አፉ በተነካ ቁጥር፣ ሌላ ሰው ባየው ቁጥር፣ ያንን brush ባደረገ ቁጥር እንዲጋፋና እንዲማታበት ሳይሆን ያንን part okay እንደሆነ ከኛ መጀመሩን sensitivity መሆን መኖር እንዳለበት ነው በግድ ማድረግ ያለብን። ስለዚህ እሱን በምናደርግበት ሰዓት ላይ ድሮ በምንም ተአምር ቁጭ የማይለው ልጅ አሁን ሙሉ 45 minutes በስርዓቱ ተቀምጦ ጥርሱን brush ተደርጎ በስርዓቱ ተደርጎ ቤት መምጣት ይችላል። Why? It takes time። በአንድ ጊዜ የሚሆን ነገር አይደለም። የእኔ world 45 minutes ነው። የእሱ world 1 second ነበር። ከዛ ወደ 2 ሰከንድ፣ ወደ 1 minute፣ ወደ 3 minute መቀየር የምንችልበት፣ ምክንያቱም እኔም ወደ እሱ ዓለም መሄድ ነበረብኝ። ወደዚህኛው መንገድ መሄድ እንዲችል በምን አይነት መንገድ ነው መሳተፍ መሄድስ ያለብኝ በሚለው ያንን ጊዜያችንን ወስደን መግባት አለብን ማለት ነው። በተቻለ መጠን ምንድን ነው መሆን ያለብን? የልጆቻችን expert፣ እኔ advice ነው ሲባል የልጆቻችን advocate ነን በምንልበት ሰዓት ላይ እኛ የምንፈልገውን ለልጆቹ እንናገር ማለት ሳይሆን የእኛን ቋንቋ የእኛን ቃል ተጠቅመን ልጆቹ የሚፈልጉትን ካወቅን በኋላ ለእነሱ ቋንቋ እንሁን ነው። ብዙ ጊዜ እንሳሳታለን። በዚህ መሆን አለበት ብለን I'm an advocate ወይም ደግሞ ለልጆቼ voice እንሆናለን ስንል ተመልሰን እኛ የምንፈልገውን ለልጆቹ መሆን ያለባቸውን እንናገር ሳይሆን ልጆቹ ምን ይፈልጋሉ የሚሉትን ከተረዳናቸው፣ የልጆቻችን expert ከሆንን የሚፈልጉትን በእኛ ቃል፣ እንዳልኳቸው ብዙ ነገር improve ያደረገ አለ ልጄ በሄደበት እስካሁን ግን አይናገርም። As a part of that process 19 ዓመት ሞክረናል። አይ።
ቤተሰቦች እባካችሁ mute አድርጉልን ይቅርታ ጋር።
ምንም ችግር የለም። ከልጆች ጋር ስለሆነ እንግባባለን ሁላችንም ያለ ነው። የልጆችም ድምፅ ሲሰማም ጥሩ ነው እና በዛው ልክ ወደ ልጆቻችን ዓለም መሄድ የምንችልበትን መንገድ voice እንሁን ሲባል እኛም ለልጆቻችን የሚፈልጉትን ካወቅን፣ የልጆቻችን expert ከሆንን የእኛን ጫና ለመጫን ብቻ ሳይሆን ልጆቹም የሚፈልጉትን ነገር መናገር መቻል አለብን ማለት ነው። ስለዚህ እስካሁን እንግዲህ ትንሽ ታሪኬን የነገርኳችሁ፣ ብዙ ነገሮች አሉ። ለምሳሌ ፊልም ቤት ገብቶ መንቀሳቀስ አይችልም ነበር፣ አይቆይም ነበር ከ5 ደቂቃ በላይ። We choose what? ከፍዬ ለምን እወጣለሁ? ለሰዓት ብር ማቃጠል ይሆናል ነው። ቤት ውስጥ ፊልም ያያል፣ ውጭ ግን ማየት አይችልም። እንደ ሌሎቹ ልጆች enjoy ማድረግ የሚችል ከሆነ ምንድን ነው ማድረግ ያለብኝ? ፊልም ቤት ወስደዋለሁ። ከኋላ እንቀመጣለን። ፊት ከተቀመጥን እግሩን ሲመታ ቢጮህ ምን ቢል ሌሎቹን ይረብሻል። ከኋላ ከሆነ ግን ልክ uncomfortable በሚሆንበት ሰዓት ላይ ተነስቼ ወደ ውጭ እወጣለሁ። Walk አድርገን 5 ደቂቃ ቆይተን፣ 10 ደቂቃ ቆይተን ተመልሰን እንደገና እንሄዳለን። We did this several times። አሁን ቁጭ ቀስ ብሎ ለ2 ሰዓት ቁጭ ብሎ ፊልም ማየት የሚችልበት ደረስን ማለት ነው። Traveling፣ መኪና ውስጥ ከቤት ተነስተን መኪና ውስጥ ስንገባ ወዲያው ድብድብ ይጀምራል፣ ጩኸት ይጀምራል፣ የማይሆን ነገር ውስጥ መግባት ይጀምራል። ከዛስ መኪና በግድ ያስፈልጋል። Doctor appointment ይሁን፣ ትምህርት ቤት ይሁን፣ ቤተሰብ ለመጠየቅ ይሁን፣ vacation ለመሄድ ይሁን መኪና ውስጥ መሄድ አለበት። Okay፣ መኪና ውስጥ አይሄድም ብዬ መተው እችላለሁ ወይስ ምንድን ነው ማድረግ ያለብን? አንዳንዴ እንዲያውም መኪና ውስጥ ስንገባ ሌሎች እህቶች ወንድሞቹ አጠገብ ከተቀመጡ እነሱንም ሊመታቸው ስለሚችል፣ በጩኸት kick ስለሚያደርግ ምንድነው ማድረግ ያለብን ብለን ራሱ እንደ ይሄ የ boxing bag አለ፣ እሱን በመሀላቸው አድርገን ቢመታ እነሱ እንዳይደርስባቸው ያንን እንዲመታ አድርገን እንሄድ ነበር መንገድ ላይ ማለት ነው። ግን it's not safe። ከፊት እኔ ስቀመጥም ሊጎትተኝ ይችላል፣ እናቱም ብትሆን ያ ሁሉ። ስለዚህ ምንድን ነው ማድረግ ያለብን? መጀመሪያ ተነስቶ ዝም ብለን parking ውስጥ ብቻ እንቀመጣለን። መኪናው አይንቀሳቀስም። መኪና መቀመጡን ብቻ እንዲለምድ፣ ከዛ driveway ውስጥ ብቻ ለአንድ ደቂቃ ወደፊት ወደ ኋላ ብቻ እያልን እንቆያለን። ከዛ በኋላ ወደ መንገድ highway ከመውጣት በፊት back road ብቻ ከዚህ ምንድነው gas station ብቻ ደርሶ ሊሆን ይችላል የሚመጣው፣ all of those things። እሱን ቀስ በቀስ እያልን ማለፍ የሚችልበትን ሲያየው እኛም we not giving up እያደረግኩኝ ወይ እናቱ ስትነዳ እኔ ከኋላ እቀመጣለሁ ወይ እኔ ስነዳ እሷ አጠገቡ ትቀመጣለች። ያንን ድብድቡንም ጭቅጭቁንም ጩኸቱንም እየሰማን ቀስ በቀስ consistently not giving up። ያንተ ዓለም ይገባኛል፣ ግን የኛ ዓለም ውስጥ ደግሞ function ማድረግ በምትችልበት መንገድ ደግሞ እንዴት አድርገን ነው ይህንን ዓለም እንደምናለማመድ ስንል፣ የኔ ዓለም የአንድ ሰዓት መንገድ ከሆነ የእሱ ዓለም ያለበት understanding ኡ የ5 ደቂቃ መንገድ ከሆነ I have to start ከ5 ደቂቃው፣ ከዛ ወደ 10 ደቂቃ፣ ወደ 20 ደቂቃ እያልን መሄድ የምንችልበትን translate የምለውን back and forth, back and forth እሱን እየተመላለስን መሄድ የምንችልባቸው ብዙ ብዙ መንገዶች step ኦችን ያደረግናቸው ነው። እና እያንዳንዱን step ኡን በሙሉ ብነግራችሁ እንዳልኳችሁ ብዙ ጊዜ ሆስፒታል ይመላለስ ነበር። አንድ ነገር ካስፈለገ፣ IV ካስፈለገው ምን ያህል ችግር እንደነበረ አንዳንዶቻችሁ ትረዱ ይሆናል። ምንም ነገር ሰው ከነካው እንኳን መርፌ ሰውነቱ ላይ ለማስገባት አንድ ነገር ከነካው ተታግሎ ተታግሎ ምንም ነገር ሳይደረግ የሚያስፈልገውን treatment ላያገኝ ነው ማለት ነው ይሄ ልጅ። እና እግዚአብሔር ያምጣና የማይታመም ልጅ ይስጠን ሁላችንም። ግን ድንገት ተካሞ ሆስፒታል surgery የሆነ ነገር ካስፈለገ ያንን ነገር IV እንኳን ማስገባት የማይችልበት፣ ስለዚህ በሌላ ምንድነው በትንፋሽ የሚሰጥ ማደንዘዣ አድርገው ከዛ በኋላ ነበር IV የሚሆነው። All of those things ሌላ ችግር ሊፈጥሩ ይችላሉ። እሱንም ልክ እንደዚሁ የተለያዩ የ medical equipment ኦች መርፌ ካለ መርፌው ምንድነው የሚባለው syringe ኡን ብቻ አምጥቼ በእጁ እንዲይዘው እጁን እንደ ሞጋት እያደረግኩኝ ሰውነቱ ላይ እያደረግኩኝ desensitize እያደረግኩኝ አሁን ከእግዚአብሔር ጋር እግዚአብሔር ይመስገን ቆይቷል። ካስፈልገው እንደዚህ አይነት ነገር ግን IV እንኳን ሲያስፈልገው በስርዓቱ ይዤው ያንን IV መግባት የሚችልበት ደረጃ ደረሰን ማለት ነው። እንዳልኳችሁ struggle ኤን አሳይቻችኋለሁ። በምን አይነት መንገድ ያንን ማሸነፍ እንደቻልኩኝ እንደቻለ ነግሬያችኋለሁ። በዛው ልክ ደግሞ he's still nonverbal፣ ማሸነፍ ያልቻልናቸው ሌላ behavior ኦች አሉ። Nonverbal ስለሆነ ደግሞ ከማውራት ጋር ካለማውራት ጋር የሚመጡ ሌላ ብዙ ችግሮች አሉ። ቢያመው መናገር የማይችልበት፣ ራሱን መረዳት የማይችልበት። Okay፣ ግን ምንድነው ያጠናሁት? Behavior ኡ ሲቀየር እንደ በፊቱ ይስቃል ወይ? እንደ በፊቱ ይጫወታል ወይ? የማይጫወት ከሆነ፣ የሚፈልጋቸውን ነገሮች ካላነሳ፣ የሚፈልጋቸውን ምግቦች ካላነሳ something is wrong። ምን እንደሆነ ላላቅ እችላለሁ። አንድ ጊዜ ካልጋ ላይ almost ነው 7 ዓመቱ ይሁን 8 ዓመቱ ይሁን ከላይ ይዘላል። ብዙ ጊዜ ከአንዱ አንዱ ይሄዳል እና ከአንዱ ዘሎ ወድቆ አላየነውም ነበር። ተነስቶ መጥቶ ተጫወተ ምን አለ። ከዛ በኋላ maybe 2 ቀን 3 ቀን በኋላ ትከሻዬ ላይ አድርጌው ስሄድ እጁን ብጎትተው ትንሽ ይጎትተዋል፣ እጁን ወደኋላ ያደርገዋል። እንዴ ምን ሆኗል ይሄ ልጅ? ይሄኛውን እጁን ቀኝ እጁን ስነካው የሚጎትተው ነገር አለ ብዬ አየሁ። ምክንያቱም ህመም የለውም፣ ለቅሶ አልነበረውም፣ all of those things። ግን the only thing I could see እጁን በነካሁት ቁጥር ወደኋላ ይጎትተው ነበረ። Still ይዘላል እንደ በፊቱ ምናምን ነገር። እንደ ይሄ ነገር ትክክል አይደለም ብለን ሆስፒታል ወስደን ኤክስሬ ስናስነሳው እዛ ጋር የተሰበረ አጥንት ነበረ ማለት ነው። እና we have to be very diligent። ልጆቻችንን ሻወር ስንሰጣቸው ሰውነታቸው ላይ የተለየ ሰው mark አለ ወይ? እነሱ ባይነግሩን እኛ በስርዓቱ observe አድርገን የተቀየረ የጠቆረ ነገር፣ ያበጠ ነገር፣ የቀላ ነገር ካለ ማየት መቻል አለብን። የሚበሉትን ምግብ ዛሬ በልተው ነገ ማኘክ የማይፈልጉ ከሆነ ጥርሳቸው ላይ ህመም አለ ወይ? የተወሰነ ነገር ላይ ራስ ምታት ሲጮሁ ምን ሲሉ ሁል ጊዜ ምናደርጋለን? በአውቲዝም ስም ትምህርት ቤቱም እኛም አንዳንዴ አዎ የ autism behavior ነው ብለን ልጆችን በአውቲዝም ስም ብቻ ብዙ ነገራቸውን እንሸፍንባቸዋለን ማለት ነው። ስለዚህ ራስ ምታት እንደሌላው ልጆቼ እንደሚያማቸው ሁሉ እሱም በራስ ምታት ሊታመም እንደሚችል፣ ራስ ምታት Tylenol ሊያድነው እንደሚችል ለዛም ልጅ እንጂ ኦቲዝምን አይደለም cure ማድረግ ያለብኝ፣ ኦቲዝምን ማጥፋት አለብኝ ይሄ ልጅ ራስ ምታት እንዳይዘው። ስለዚህ በኦቲዝም ስም ብዙ ጊዜ የምናደርጋለን behavior ኣቸውንም ምግባቸውንም ስንት ልጆቻችን ናቸው ከሊያውም ከራሴ ልጆች ራሱ አንድ ነገር ምንድነው መጫወቻ ተገዝቶላቸው ካልወደዱት ያንን መጫወቻ ይወረውሩታል። አልፈልግም ብለው ሊያለቅሱ ይችላሉ። ለአንድ ሰዓት አልቅሰው አልበላም ሊሉ ይችላሉ። Doesn't mean they have autism። ምንም ከኦቲዝም ጋር ከማያገናኝ የልጅነት behavior ኦች አሉ። ስለዚህ የልጅነት behavior ንም temper tantrum የምንላቸውን ነገሮች በሙሉ በግድ ከኦቲዝም ጋር መገናኘት የለበትም። ሁሉ ነገር አውቲዝም ስር የሚመጣ ራሱን የቻሉ criteria ዎች አሉ። እነሱን deal በማድረግ እነሱን treatment በሚያስፈልጋቸው መንገዶች ማድረግ እንችላለን። ብዙ ጊዜ ደግሞ የአውቲዝም ልጆች ከዚህ ሰምታችሁታል። ብዙ ጊዜ ከምግብ ጋር የተገናኘ constipation፣ all of those things ነገሮች አሉ። እነሱን constipation ኑን treat ካላደረግኩት ሆዱ ቁርጠት ስለያዘው ያ ልጅ ቢጮህ በኦቲዝም ምክንያት አይደለም የጮኸው፣ በሆድ ቁርጠት ነው የጮኸው። ስለዚህ ከሱ ጋር የተገናኘ treat መደረግ ያለባቸው የተለያዩ medication ምንድነው medical ችግሮችን እንደ ማንኛውም ሌሎች ልጆች ሊታመሙ ስለሚችሉ data በጣም ያስፈልገናል። የልጆቹ behavior ሲቀየር እነሱ መናገር ካልቻሉ ምንድን ነው ማድረግ ያለብን? እኛ ተናጋሪዎች መሆን አለብን። እኛ ጸሐፊዎች መሆን አለብን። እኛ data collector ኦች መሆን አለብን። በጣም observant መሆን አለብን። ለምን? ምክንያቱም እነዚህ ልጆች express ማድረግ የማይችሉትን ነገር እኛ we became expert on that part ማለት ነው። ማነኝ ዛሬ challenge የማደርጋችሁ ወደ ቻሌንጁ ልውሰዳችሁና ማልቀስ ያለብን እናልቅስ። በዛውም ልክ ደግሞ መደሰት የምንችላቸው ሰዓት ላይ guilty ተሰምቶን አይደለም። የሚጫወቱበት ሰዓት ላይ የሚሳቁን progress ኣቸውን support እናርግ። አንዳንዴ አሁን ከልጆቼ መሀል አንዳንዶቻቸው high school graduate ሲያደርጉ ምን ሲሉ ልጄ high school graduate ስላላደረገ እሱን celebrate አላደርገውም ማለት አይደለም። They can participate። አሁን ልጁ መንታዎቹ አንድ ላይ ሲጨርሱ እሱ autism class ምንድነው special class ቢሆንም እንደ ማንኛቸውም ልጆች አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ እያለ አይደለም የሚሄደው። ግን I made sure we made sure as a family ምንድን ነው ያደረግነው፣ ልክ 12 እሷ graduate ስታደርግ ከዛው አንድ district ውስጥ ስለሆኑ እሱም ጋውኑን ለብሶ ልክ እንደ ማንኛውም በዛ እድሜው ከነሱ ጋር walk እንዲያደርግ። Doesn't mean high school ጨርሶ ገብቶት እንግሊዝኛ ተምሮ math ሰርቶ አይደለም። ግን celebration ከ age ጋር የሚመጣ part of this life celebrate እንዲያደርጉ የኛ advocacy፣ ትምህርት ቤቱም ደግሞ ያንን እሺ እምቢ ስለማይሉን መጠየቅ ነበረብን። ትምህርት ቤቱ መጥቶ ኦ ለካ ልጃችሁ አሁን 12ኛ ክፍል ለሌሎቹ ልጆች አብሮ walk አርግ ነው። ደወልኩኝ። እህቱ graduate ታደርጋለች። እሱም በዚህ እድሜው graduate የሚያደርግበት ሰዓት ነው። በዚህ ይህንን celebrate ማድረግ አለብን። ዩኒፎርሙን ለብሶ ምንድነው ጋውኑን ለብሶ ምስክር ወረቀት ተሰርቶለት all of those things። 12ን ጨርሷል ማለት ሳይሆን completion ከእድሜው ጋር የሚመጣ ነገር አብሮ እንዳለ so that he can participate in this world activate ማድረግና መጫወት መጋበት ያለበትን በሙሉ ላይ መሳተፍ አለብን። ቀላል ነው እያልኳችሁ ያለው ችግር ነው። አብሮ መቀመጥ ይኖራል። ብቻውን ልለቀው አልችልም። አሁን ቤት ከፍቼ በሩን ከፍቼ ውጣ ብለው በመኪና ሊገጭ ይችላል። ምክንያቱም እሱ የሚገባው ሁሉ ነገር safe ነው ብሎ እንጂ መኪና ሮጦ መቶ ሊገጨኝ ይችላል የሚለውን ነገር በጭንቅላቱ ስለማይገባ I have to protect him from that። ያንን expect የማላረገው ነገር ነው።
Hopefully አንድ ቀን ይሆናል፣ ከእግዚአብሔር ጋር ሊሆን ይችላል። እስከዛ ድረስ ግን እኔ አይኑም እጁም በመሆን በመያዝ ማቆም አለብኝ፣ ምክንያቱም አደጋ ውስጥ ሊገባብኝ ስለሚችል ማለት ነው። ከዛ በተረፈ ግን በአውቲዝም ምክንያት ልጆቻችንን ቤት ውስጥ የምንደብቅ ሰዎች ካሉን ያ የኛ ችግር ነው እንጂ የልጆቹ ችግር አይደለም። አባት ነኝ ካልኩኝ፣ ወላጅ ነኝ ካልኩኝ ማልቀስበት ሰዓት አልቅሻለሁ። ከአሁን በኋላ ደግሞ ለልጄ ማነኝ የሚለውን እግሩ ከሆንኩኝ እግሩን፣ አይኑ ከሆንኩኝ አይኑን፣ advocate ከሆንኩኝ እና ለእሱ advocate ከሆንኩኝ በምን አይነት ነገር ላይ ነው መስራት ያለብን? ጥሩ መጥቶ መተባበሩ፣ አንድ ላይ መምጣቱ ጥሩ ነው። ግን ሁል ጊዜ መተን እንደ ችግር ብቻ ከሆነ አውቲዝምን የምናየው፣ ልጆቻችንን ከሌላ ሰው ጋር ስንገናኝ አዎ ልጄ ኦቲዝም አለው፣ ልጄ ኦቲዝም አላት ብለን ስንል እንደ blanket ለሰው እንሰጣቸዋለን። እኛ ራሳችን እንኳን ይሄ ህይወታችን ሆኖ አውቲዝም ምንድን ነው ተብሎ explain ብናደርገው በትንሽ ደቂቃ ነው፣ ምንድን ነው በጣም ከባድ ነው፣ በደንብ ልናስረዳው አንችልም። ስለዚህ ምንድን ነው ማድረግ ያለብን? አውቲዝም አለው፣ እሰየው፣ okay, good, that's one part። Next part ግን ባዶ blank መተው የለብንም። ምክንያቱም ያንን blank ሌላ ሰዎች ሲሰሙት ለመጀመሪያ ጊዜ ከአውቲዝም ብቻ የሚሰሙ አጠገቡ ከሆኑ በጭንቅላታቸው ምንድን ነው፣ አው አውቲዝም ያለው ልጅ ይደባደባል፣ አውቲዝም ያለው ልጅ ይናከሳል፣ አውቲዝም ያለው ልጅ እንደዚህ ያደርጋል። ያንን ፍርሃት ነው በሙሉ ጭንቅላታቸው ውስጥ አንድ ላይ ጉብ የምናደርግባቸው ማለት ነው። ስለዚህ ምንድን ነው ማድረግ ያለብን? አውቲዝም አለው፣ okay, good, as one diagnosis። ሁለተኛው ግን he's nonverbal። ልታወሩት ከፈለጋችሁ iPad communication አለው። This is how he communicates. I have to give the tools ለሌሎቹም እንዴት አድርጌ ነው ከኔ ጋር ወደ እኔ ዓለም የማመጣቸው፣ communicate ማድረጋቸው። ልጄን ቤት ውስጥ ከደበቅኩኝ ምንድን ነው የማደርገው? ሌላውን ሰው ምንድን ነው፣ ኦ ዮፍታሄ ልጁን ውጭ ይዞ ስለማይወጣ የሚያፍርበት ነው። እኔም ምን እያለኝ ነው? አንተም ከልጄ ጋር interact እንዳታደርግ ብሎ already ነግሮኛል ማለት ነው። ስለዚህ መጀመሪያ አላው ተቀበለ፣ ሌላው እንደዚህ ያደረግ ከማለታችን በፊት እኛ advocate በመሆን እኔ ልጄን የማልወስድበት ቦታ የለም። We have book club አሁን ራሱ ቦስተን ውስጥ ማለት ነው። ቦስተን ያላችሁ የምታውቁ ከሆነ እዚህ ውስጥም ካሉ by default he has become የ book club ኡ አባል። ምንድን ነው የሚያደርጉልኝ? እነሱን ማመስገን በጣም ፈልጋለሁ። ለምሳሌ አሁን ቤት ውስጥ አንዳንዳቸው ቤት ውስጥ ከሆነ የምንሄደው ልክ ስንሄድ ያውቃሉ። ለምሳሌ ያዕቆብ እንደሄደ couch ነው የሚፈልገው፣ ሶፋ ላይ ተቀምጦ ወይ iPad ኡን ማዳመጥ ነው የሚፈልገው። All of those things። ምግብ ምን ይበላል ብለው ይጠይቁኛል። ስርዓቱ ምግብ ስለማይበላ ለስለስ ያሉ ምግቦች ስለሆነ የሚገባው እንጀራም ከሆነ ፈትፈት ያለ እንጀራ ነው እንጂ በስርዓቱ ስለማያኝክ እንደዛ ብለው ይጠይቁኛል። ከነዚህ ጋር ምንድን ነው በማለማመድ አብረን በመቆየት ያንን ህብረተሰብ ጋር ማንነታችንን ምንነታችንን ካላሳየናቸው እነሱም እኛን እንዴት approach እንደሚያደርጉን አናቅም ማለት ነው። ቤተክርስቲያን ወስደዋለሁ፣ church እንሄዳለን። ቀድመን አውቀን የምንቀመጥበትን ቦታ መውጣት መግባት ካለበት ፊት ለፊት ገብቼ መቀመጥ ላይኖርብኝ ይችላል። ምክንያቱም ሁለቴ ሶስቴ መውጣት ካለበት ሌላውን መረበሽ፣ ከኋላ ግን መቀመጥ ግን እችላለሁ። Why? መመላለስ እንደምችል ከቤተክርስቲያን አባሎችም ጋር በመነጋገር ያለውን ችግር በመደበቅ ሳይሆን በማስረዳት አስተማሪ ሆንን ማለት ነው። በአሁኑ ሰዓት አስተማሪ ስንሆን ደግሞ ምንድነው የምንፈጥረው? እንደዚህ አይነት ነገር ቢሆን ይሄ ነው help him። ድምፆች የሚረብሹት ከሆነ እንደዚህ እንደዚህ አይነት ድምፆች ሊረብሹት ይችላል። ምግብም እንኳን ከሆነ እንደዚህ ነው ብለን ማስረዳት ከቻልን we have no problem። ለምሳሌ ልጆቻችን peanut butter ለምሳሌ አለርጂ ያላቸው ከተባለ ይሄ ልጅ peanut butter allergy ነው እና እንደዚህ አይነት ነገር እንዳይጦር እንዳይመጣ ብሎ በትምህርት ቤትም ይጻፋል፣ ይከለከላል። ለአውቲዝምም we have to do the same thing። ልጆቻችን በአውቲዝም ስም ብቻ አውቲዝም አለው፣ አውቲዝም አለው፣ አውቲዝም አለው ብቻ ብለን መናገር ሳይሆን ከአሁን በኋላ ያለብን አውቲዝም diagnosis አለው። That's one part of it። ከዛ በኋላ ምንድን ነው የሚያስፈልገው? የምግብ አይነቱ ለውጥ ካለው እንደ ማንኛውም ልጆች sensitive በሆነ መንገድ የሚበላው መንገድ ሊሆን ይችላል። እዚህ ቦታ ከተቀመጠ ድምፆች የሚረብሹት ከሆነ እንዲህ አይነት ቦታ ላይ maybe ለ5 ደቂቃ ብቻ ሊሆን ይሆናል የሚቀመጠው። ከዛ በኋላ ግን ተነስቼ ብወጣ ብታዩ it doesn't mean ይሄንን እናንተ የምታደርጉትን ፕሮግራም እያፈረስኩባችሁ ሳይሆን ምክንያቱም ልጄ needs a break እና ያንን ስለምፈልግ ነው። ከመሀላችን ማን አለ? እህት፣ ወንድም፣ ጓደኛ ባሉበት አው ልታግሽኝ በስርዓት ልጄን ይዤው ስለምመጣ በእንደዚህ እንደዚህ አይነት ነገር ላይ እዚህ ቦታ ላይ ልታግሽኝ ትችላለሽ ወይ? ለምሳሌ ሽንት ቤት ለመሄድ ይሆናል። እኔ አዎ ሽንት ቤት በምገባበት ሰዓት ላይ ልጄ ልታይልኝ ትችላለሽ ወይ? ከአፋችን መውጣት መቻል አለበት። እንዲህ አይነት ነገሮችን ለመጠየቅ እምቢ የሚሉንም ሰዎች አሉ፣ እሺ የሚሉ አሉ። ግን እሺ የምንለውን ሰዎች በእምቢታ በሌላ ፍርሃት እንዳናጣቸው፣ ምክንያቱም አብዛኛውን ሰው እርዳታ ከጠየቅነው እሺ የሚል ስለሆነ በዚህ ዓለም ላይ ብዙ ጊዜ የሚያጋጥመን አለ። እናንተም አውቲዝም ልጆች ብዙ ብዙ ቤተሰቦች coach ን አብሬያቸው በማወራበት ሰዓት ላይ autism diagnosis ልጃቸው ባለ ቁጥር ምንድነው የተፈጠረው? ጓደኛ አጣሁኝ፣ ቤተሰብ ራቀኝ፣ እንደዚህ ይሉኛል። Okay፣ ጥሩ ነገር አይደለም ይሄ። ግን በዛው ልክ ደግሞ አውቲዝም ምንድን ነው የሚያደርገው ብዬ ሳይ fake ኡን ከ real ኡ ይለይልኛል። እኔ ጓደኛ ብዬ ከዛ በፊት የነበረው ሰው በዛን ሰዓት ላይ የሚርቅ ከሆነ እሰየው ከህይወቴ መውጣት የነበረበት ሰው ነው ማለት ነው ያ ሰው። ስለዚህ ያንንም አልፈራም። ልጄ በህይወቱ በመምጣት በያዕቆብ እኔ ያየሁትን ነገር ልነግራችሁ እችላለሁ። ፍቅር ምን እንደሆነ የተማርኩበት ነው። More የአሁንን moment ሁል ጊዜ እኛ ስንባል ወይ የ past ኡን ዓለም አይተን በዚህ ጊዜ እንደዚህ ነበር፣ የዛሬ 10 ዓመት እንደዚህ ሆኖ ነበር፣ ወይም ደግሞ ነገ ለሚመጣው በጣም የምንጨነቅ አይነት ሰው ነበርኩኝ ማለት ነው። አሁን ከያዕቆብ ጋር ግን ሲሆን ያዕቆብ matters only what's in front of him፣ ፊት ለፊቱ ያለውን present የሚባለውን፣ really present ማለት gift this moment የሚለውን more የተረዳሁት በያዕቆብ ነው። እቺ ሰዓት ከእናንተ ጋር የምገናኝባት ሰዓት precious ነች። ያለኝን ሰዓት መጥቼ ከእናንተ ጋር በስርዓቱ ተገናኝቼ በስርዓቱ አዳምጣችሁኝ ይህን ጊዜ ሰጥታችሁኝ መሄዱ it's very important እንጂ ከአሁን በኋላ ከ2 ሰዓት በኋላ ያለኝን Zoom ወይም ሌላ ሌላ training ባስብ ከእናንተ ጋር የምገናኝበትን ግንኙነት ላጣው እችላለሁ ማለት ነው። ስለዚህ when I come in fully የትም ቦታ ብሄድ ከያዕቆብ የተማርኩት አንድ ሰው ፊት ለፊቴ ካለ ያንን ሰው attention በመስጠት ከዛ ሰው ጋር በስርዓቱ በምን መገናኘት አለብኝ። ምክንያቱም only that matters this moment፣ እቺ ሰዓት ብቻ ነች። Holding grudges፣ ቂም የምንይዝበት፣ ሀሜታ፣ የአንዱን ወደ ታች ማድረግ፣ አንዱን ወደ ታች፣ ብር አለው የለውም ብሎ ሰውን መጠጋት፣ ስልጣን አለው የለውም ብሎ መጠጋት፣ none of that matters to me። አሁን CEO መስሪያ ቤት ሄጄ የማወራውንና እኔ manage የማደርጋቸውን ሰዎች እኩል ነው የማወራቸው። ለምን? None of that title matters። በልብ የምንገናኝበትን ማንነቴን ብቻ ነው ማወቅ የምችለው። ያንንም ኃይልም ያንንም ትምህርትም ብዙ ነገር አንብቤያለሁ። Coaching training ወስጃለሁ። ብዙ ሰዎች ጋር እገናኛለሁ። በመስሪያ ቤት ብዙ ብዙ training ኦች ወስጃለሁ። እንደ ያዕቆብ ግን ያንን ያስተማረኝ የለም። ከባድነቱ እንዳለ ሁሉ፣ ጭንቀቱ እንዳለ ሁሉ፣ deep down ከሰው ጋር connect አድርጎ ዮፍታሔ Show የሚላለኝ አንዳንዶቻችሁ ታውቁ የሆነ ብዙ ፕሮግራሞችን ሰርቻለሁ። YouTube ላይ አለ። እሱን title ኡን Connecting Each Dot ብዬ ያልኩበት connection የሚለውን በስርዓቱ የተማርኩት ከልጄ ስለሆነ ነው። ከማንም ሰው ጋር ስገናኝ በስርዓቴ መንገዱ ምንድን ነው? ያንን level ወርዶ ሰው ሲያገኝ ሴት ሆነ ወንድ ሆነ፣ ብር አላት የላትም፣ ትልቅ ሰው ነች ትንሽ ሴት ነች፣ ወንድ ነው ሴት ነው፣ none of that matters። ነገ ይሄ ሰው አንድ ነገር ያደርግልኛል አያደርግልኝም፣ ለጥቅሜ ነው የምጠጋው አልጠጋም። ሰዎች ስንባል ብዙ ጊዜ ያንን filter ነው ያጣነው። እያንዳንዳችን autism diagnosis ቢኖረን level ኡ ትንሽ ሆኖ ልበለው፣ እቺ ዓለም ከጦርነትም ከረሃብም ከምንም የምንርቅበት ነበር። የአውቲዝም ይስጠን ብዬ ነው የምጸልየው አንዳንዴ። የአውቲዝም ፍቅርን፣ የአውቲዝም ቸርነትን፣ የአውቲዝም innocent በሆነ clear በሆነ መንገድ ሰውነትን ማንን እግዚአብሔር ያስቀመጠው ብዬ እማምነው ሰው ምን ሊሆን ይችላል እኔ እያወቅኩኝ የ autism ን behaviors ከዛ ውስጥ መርጬ ዮፍታሔ ውስጥ ባስቀምጥ ለእናንተ ጥሩ ሰው ነው የምሆነው እና የምቀርበው እናንተን በሰውነታችሁ ነው የምቀርባችሁ። ነገ ምን ይደረግልኛል? ይሄ ሰው እኮ ብር ሊሰጠኝ ይችላል። ይሄ ሰው እንደዚህ ሊያደርግልኝ ይችላል። ማታለል የሚባል በመሀላችን አይኖርም። በምንም ተአምር ያዕቆብ አስቦ አባት እንደዚህ ብለው ወደድኩህ ብለው እንደዚህ ባደረገው ወይም ደግሞ ይሄን ብጠይቅ manipulation የሚባል ነገር በ autism world ውስጥ የለም። እቺ ዓለም በአሁን ያለንባት ቦታ ላይ እርስ በርሳችን የምንገዳደልበትና የምንጠፋፋበት ምክንያት ያ የመሰለ pure የሆነ ፍቅር ስለሌለን እና ከጥቅም ጋር ስለምናያይዘው ነው። ስለዚህ ያንንም world ማወቅ የምንችልበት የተማርነውን የያዝነውን ካየንም እኔ ደግሞ ምንድነው ማድረግ ያለብኝ? ይህን ልጅ I have to protect him from what I know ምን ያህል የኛ ዓለም chaos እንደሆነ፣ ምን ያህል judgmental እንደሆነ። ከዛ judgment ግን እሱ ያንን ራሱን protect ማድረግ ስለማይችል ስለማውቀው እንደ አባት ያንን part Protect በማድረግ ከዚህ world ጋር መግባባት የሚችልበትን መንገድ በማስተዋወቅ መሄድ አለብኝ ማለት ነው። ግን challenge ማድረጋችሁ በ autism ስል I know እንዳልኩት spectrum ነው። አንዳንዶቻቸው behavior ኣቸው በጣም ከባድ የሆኑ አሉ። አንዳንዱ ደግሞ በስርዓቱ ማውራት የሚችል፣ ስራም ገብቶ ውሎ መምጣት የሚችሉ ልጆች አሉ። አንዳንዶቻቸውን medical ችግር ያለባቸው አሉ። Sit down and write down challenge ኦቹ ምንድን ናቸው? ከልጆቼ ደግሞ ምንድን ነው የተማርኩት? የት ላይ ነው እኔ expert መሆን ያለብኝ? ለልጄ የምጠቅመው መቼ ነው? Early diagnosis በአበሻው community አሁን ከማየው ብዙ ቦታ ብንሄድ፣ ብዙ ትምህርት ቤት ውስጥ ስንሄድ አብዛኛውን ጊዜ የኢትዮጵያና የኤርትራ ልጆች፣ አንዳንድ የሶማሊያም አሁን ብዙ ገብቶበታል። Sorry፣ ካልጠጣ ቆሜ ነው። ምን አለ እንደ older generation ላይ ማለት ትምህርት ቤት ሲገቡ አምስተኛ፣ ምንድን ነው፣ አንደኛ ክፍል፣ ሁለተኛ ክፍል ሲገቡ አብዛኞቹ የምናገኛቸው ልጆች የኢትዮጵያኖች ልበል፣ ኤርትራኖች ልበል፣ ምንድን ነው ሶማሊያን ልበል፣ አፍሪካ ብቻ የምንለው ብዙ እናገኛለን። Why? ምክንያቱም early intervention ልጆቹ 1 ዓመት ሲሆናቸው፣ 2 ዓመት ሲሆናቸው ከሚስት ጋር ከባል ጋር በመጣላት፣ ከቤተሰብ ጋር በመጣላት፣ ከ church ጋር ባለመስማማት early diagnosis ስለማናረግ እነዚህ ልጆች early intervention ካገኙ የአብዛኛውን behavior ብለን የምንላቸውን ችግሮች ከማውራትም ደረጃ ማለት ነው። ምግብን ከሆነ ማስተካከል ያለብን ምግብ የምናስተካክልበት መንገዶች አሉ። ግን የአብዛኛውን የ autism behavior ኦች እንደ early intervention ሊጠቅም የሚችል ነገር ምንም ነገር የለም። See, the earliest ከአምላካችን ጋር እኛ የምንታረቅበት ሰዓት፣ the earliest የልጆቻችንን diagnosis accept አድርገን ምን ላርግ፣ ምን ላድርግ፣ መሬት ላይ ተቀምጬ መጫወት ያለብኝን፣ እነዚህ ልጆች ማስተማር ያለብኝን እኔ ተምሬ ለልጆቼ ማስተማር አለብውን ካላደረጋችሁ በስተቀረ እነዚህ ልጆች ትምህርት ቤት ሲገቡ ነው more help ሊያገኙ የሚችሉት፣ more የሚታዩትም። እና ተነስተን early diagnosis ባለማድረጋችን ለዚህ ነው ብዙ ጊዜ አሁን አብዛኛውን ቦታ ላይ የአበሻ ልጆች፣ ኢትዮጵያ ኤርትሮች፣ የኤርትራን ልጆች፣ አፍሪካኖች more autism ልጆች በየትምህርት ቤቱ አሉ የምንለው። ምክንያቱም እንደ ሌሎቹ የዚህ ሀገር ሰዎች early intervention ስለማንጠይቅ ወይ ቤታችን ሰው እንዲመጣ አንፈልግም፣ ወይ accept አናደርግም። ገና ለገና እርስ በርሳችን ስንስማማ ይሆናል አይሆንም፣ በእኛ በኩል የለም፣ ወይ በእምነት እና ሳይንሱን እናደርጓለን፣ ወይ በጸበል ብቻ ነው፣ በጸሎት ብቻ ነን። ይሄ ሁሉ ጥሩ ሆኖ ከጸበሉም ጋር ከጸሎቱም ጋር at the end of the day ደግሞ early intervention ን ካላገናኘው በስተቀር trust me, every single time በምንሄድበት ቦታ በሙሉ እነዚህ ልጆች እየጎዳናቸው ነው የምንሄደው። I'll even go further። ከይቅርታ ጋር እዚህ ያለን ሰዎች ደብቀን ልጆቻችንን ወይም ደግሞ 2 ዓመት 3 ዓመት ላይ intervention አንሰጣቸውም፣ ገና ለገና የሚያልቅ ነው አልተቀበለም ካልኩኝ further ሄዳለሁ። Child abuse ነው ብዬ እለዋለሁ። የእኛን ፍርሃት ከኛ ጋር ማንነቴን ገና ለገና ሰው እንዳያውቅብኝ ብዬ የእነዚህ ልጆች የሚያስፈልጋቸውን እርዳታ ከመጀመሪያው ማናረግ ከሆነ ከይቅርታ ጋር የኢትዮጵያ service ኡን ስለማላውቀው በደንብ የምንፈልጉት ፈልጋችሁም ያንን ነገር ያልተረዳላችሁ ምናምን ብዙ ጊዜ ስለምሰማ የተለያየውን ችግሮችን I understand። ስለዚህ ኢትዮጵያ ያላችሁን ሰዎች ለመውቀስ ብዬ አይደለም። ምክንያቱም ችግሩ system ኡ የምትፈልጉትን ብትፈልጉትን ብትጠይቁም ላይደርስላችሁ ስለሚችል ነው። ግን እዚህ ግን North America especially የ Europe ኡንም በደንብ ስለማላውቀው መናገር አልችልም። የካናዳንም system በስርዓቱ አላውቀውም። ለአሜሪካ ለምንኖር ሰዎች ግን ልጆቻችንን ደብቀን ያለን ከሆነ shame on you ነው የምለው። The earlier እነዚህ ልጆች እርዳታ ካገኙ more ሊስተካከል፣ 100% ሁሉ ነገር ይስተካከላል ማለት አይደለም። ግን definitely የምነግራችሁ 75% ኡ ይስተካከላል። 25% ኡ ሊሆን ይችላል long term አብሮ የሚቆየው። ስለዚህ ይሄኛው the sooner አታልቅሱ አላችሁም፣ አልቅሻለሁ። ከእግዚአብሔር ጋር ትጣሉ አላችሁም፣ ተጣልቻለሁ። አትናደዱ አላችሁም፣ depressed አትሁኑ አላችሁም። ይህን ሁሉ አልፌበታለሁ። ቁጭቴ አሁን የምላችሁ በ medical ላሳበብ እችላለሁ። Earlier accept ባረግ ብዙ ነገሮች ያልተቀየሩ ነገሮች በአሁኑ ሰዓት ላይ ሊቀየሩ የሚችሉ መንገዶች ነበሩ። 19 years ደግሞ ብመለስ ያልነበሩ service ኦች አሁን ያሉ አሉ። እንደዚህ አይነት ክፍል አልነበረም 19 years መተን የምናወራበት። በአንድ በኩል እዚህ ውስጥ ያላችሁ አዲስ diagnosis ሲሰማችሁ diagnosis ኡ ከባድ እንደሆነ ሁሉ እንደዚህ አይነት ክፍል አግኝተን መወያየት የምንችልበት family የእኛ ራሳችንን መፍጠሩ እድለኛ ነን ሁላችንም። ግን ይሄንን አዳምጦ action አለመውሰድ ግን shame on you እላለሁ። Has nothing to do ስለ እናንተ አይደለም፣ ስለ ቤተሰብ አይደለም፣ እግዚአብሔርን ስለተጣላችሁት አይደለም፣ ኃጢአት ስለሆነ አይደለም፣ በቤተሰብ ስለተዋረደ አይደለም። None of that. Only ይህንን ነገር accept አናደርግም ያሉ ቤተሰቦች ነው የማወራው። ይሄንን ወይም ባልና ሚስት እርስ በርስ መስማማት ያቃታቸው፣ ወንዶች ስንባል ብዙ ጊዜ ደግሞ የ macho system ሆኖ ይሄ ነገር ልክ አይደለም፣ አታውሪብኝ፣ ይሄን አታንሽብኝ የምንል አባቶች ብዙ አሉ። ከእነሱ ጋርም ስለምሰራ ማለት ነው። አባቶች እዚህ መሀል ካላችሁ እና ይሄን ነገር accept አላደርግም ያላችሁ ካላችሁ need to wake up ዛሬ። It's not too late። ማን ነኝ? አባት ነኝ። ማን ነኝ? እናት ነኝ። ማን ነኝ? ወላጅ ነኝ እምል ከሆነ የተሰጡ ልጆች እነዚህ ናቸው። እነዚህ ልጆች accept አላደርግም ባልኩኝ ቁጥር ምን እያልኩ ነው? ይቀየሩልኝ እያልኩ almost application እንደማስገባ ነው ከእግዚአብሔር ጋር። ተሳስተህ ነው ይህን ልጅ የሰጠኸኝ፣ እዚህ ጋር የመጣው የኔ ቤት አይደለም፣ የኔ ልጅ አይደለም፣ ሌላ ልጅ ቀይረህ አምጣልኝ እያልን እየጠየቅን ነው። No, this is our kids. These are our blessed kids. የተባረክንበት የምንባረክበት ነው። ቀላል ነው? Of course አይደለም። ከባድ ነው? Of course በጣም ከባድ ነው። አይኔን ቢያመኝ መነጽር ያስፈልገኛል። What correction ያስፈልገዋል። መነጽር አላደርግም አፍራለሁ፣ ከቤት አልወጣም ልል የምችልበት ሰዓቶች ነበሩ ድሮ ሌሎች ሰዎች ቢያስቡ። መነጽር ማድረግ ካላረኩኝ ብለው የሚታገሉ፣ ትምህርት ቤት ሄደው አድርጌ አልሄድም፣ ያሳፍረኛል፣ መልኬን ያሳጠዋል፣ እንደሱ እያሉ መማር የማይችሉ ልጆች ነበሩ። ማንበብ የማይችሉ፣ ማንበብ አልቻሉም፣ መማር አልቻሉም። መነጽር ሲያደርጉ ግን ማንበቡንም ear aid ያስፈልጋል። አንዳንድ ሰው መስማት የማይችል ከሆነ hearing aid, what it's aid። የኦቲዝም ልጆችም aid ያስፈልጋቸዋል። ያንን እርዳታ ደግሞ available በሆነበት ቦታ ላይ በሙሉ የማንቀበል ከሆነ it is child abuse ለእኔ። I wish እዚህ ያለውን service በሙሉ ሰብስበን ኢትዮጵያ መውሰድ ብንችል እንዴት ደስ ባለኝ። ከባድ ነው still፣ ከትምህርት ቤቱም ጋር መታገል አለ። እዚህም ተቀምጦ የማናገኛቸው service ኦች አሉ። ግን በዛው ልክ ከህግ ጋር መዋጋት የምንችላቸው advocacy system ኦች መዓት አሉ። ሁሉ ነገር perfect ነው እያልኳችሁ አይደለም። ብዙ ጊዜ እኛ በምንሄድበት በትምህርት ቤቱ ራሱ ከ district ኡ ጋር በጣም IEP እስከሚሰራ ድረስ የምንታገልባቸው ብዙ ብዙ መንገዶች አሉ። ግን በዛ ልክ ግን እኛ lazy መሆን አይጠበቅብንም። ተስፋ መቁረጥ አንችልም። ግን ይሄ ከሂደት ጋር የሚመጣ ነው። አሁን የማወራችሁ በዚህ ቦታ ያላችሁ ወላጆች የምጠይቀው ነገር ምንድን ነው? Diagnosis ኡ ተሰጥቷችሁ service ለልጆቻችሁ ያስፈልጋል ሲባል ይሄ ዶክተር ውሸታም ነው፣ እቺ ዶክተር ውሸታም ነች፣ አልቀበልም፣ አታምጭብኝ፣ አታንሽብኝ፣ አታውሪብኝ፣ ወንድ ልጅ ነው፣ ነገ ይስተካከላል ብላችሁ ያላችሁ ወላጆች ካላችሁ shame on you እላለሁ እንደገና መልሼ። ፍርሃቱንም እለፉት፣ ጸሎታችሁንም አድርጉ። ግን ዛሬ ጀምሮ ግን ስራ ውስጥ መግባት አለብን። እኔ ከድክመቴ ካላደረግኩት ራሴ ላይ shame on me ብዬ ያደረግኩትን ነው ለእናንተ ማካፍላችሁ። ብዙ ምክንያቶችን ሰጥቼ ነበር። ይቀየራል፣ ልቀይረው እችላለሁ ብዬ፣ እኔን አይነካኝም፣ እኔ ላይማ ሊደርስ አይችልም። As if like I'm special፣ ከሌላውም ተለይቼ መሆን ያለበት ሌላውን ይነካዋል እንጂ እኔን አይነካም። Why me? እግዚአብሔርን እያመለኩት እንደዚህ እየወደድኩት፣ እግዚአብሔር ግን የነገረኝ ስለ አንተ አይደለም። አባት ነህ? አዎ። ስለዚህ የአባትነትህን ስራ ስራ። የአባትነት ስራ ምንድን ነው? ማፍቀር ነው። የአባትነት ስራ ምንድን ነው? Advocate መሆን ነው። የአባትነት ስራ ምንድን ነው? ይህን ልጅ ተቀብሎ የልጄ መሆኑን ኮርቼ መውጣትና መታገል ያለብኝን ስራ መስራት ነው። Depressed መሆን አለብኝ? Okay, go be depressed። ከዛ በኋላ ግን I need to come out of it. Why? ምክንያቱም ልጄ ያስፈልገዋል። ልጄ መብላት አይችልም፣ ማጉረስ አለብኝ። እሰየው። Then I have to feed him. ዳይፐር መቀየር አለብኝ በዚህ እድሜ? Of course, okay. Choice ኡ ኖሯቸው አንዳንዴ ቁጭ ብዬ ስላው ልጄ አያገባም ማለት ነው፣ አይወልድም ማለት ነው። እነዚህ ሁሉ የሚያስለቅሱ ሰዓቶች አሉ። ግን ስንት አለ በራሱ መርጦ መውለድ ማግባት የሚችል ሰው አላገባም ብሎ የተቀመጠ ያንንም choice አድርጎ ይኖራል። Maybe ልጅም ምንም ነገር ኦቲዝም ባይኖረው maybe አላገባም ብሎ የሚቀመጥ ልጅ ሊሆን ይችል ይሆናል። Doesn't mean ሁሉም እንደዛ ነው። ግን በግድ ይሄ የሚያስገድልና ህይወትን የሚያቋርጥ ነገር አይደለም። ግን እሱን በእሱነቱ በልጅነቱ ከዚህ ዓለም ጋር የሚገናኝበትን communication የማደርግበት የማፈቅርበት እሱም ደግሞ ተፈቅሮ ከዚህ ዓለም ጋር መገናኘት የሚችልበትን መንገድ ስራ ግን ከኔ ይጠብቃል። አልችልም አንድ ነገር ነው። Then እንደዚህ አይነት ክፍል መጥቼ ተምሬ ምን ላደርግ ብሎ ጠይቆ፣ አብዛኛችሁ ደግሞ እዚህ ያላችሁትን ደግሞ በጣም የማከብራችሁ ጥያቄውን ቀኑን ሙሉ አየዋለሁ። ይሄን ላድርግ ወይ፣ ይሄን ምግብ ልሞክር ወይ፣ ይሄ እንደዚህ። There is not one answer። ምግብ ተቀይሮላቸው የተስተካከሉ ልጆች አሉ። ምግብ እያንዳንዱ ምግብ ደግሞ ቀይራችሁ ያልተሻሻሉ ልጆች አሉ። ተስፋ አትቁረጡ። ብዙ በምሰራው ፕሮግራም ላይ ሄዳችሁ ካያችሁት ከምግብ ጋር የተገናኘ አለ፣ behavior ላይ ABA ላይ የተገናኘ አለ። All of those things ምንድን ነው የሚለው? ያለውን በሙሉ እንስማው፣ ያለውን በሙሉ available እናርገው። የእኔ ልጅ ባይጠቀምበት የሌላ ሰው ልጅ ሊጠቀምበት ይችላል። ለእኔ ልጅ የሰራው ለሌላ ሰው ይሰራል ማለት አይደለም። ለእኔ ልጅ ያልሰራው ደግሞ ግን ለሌላው አይሰራም ማለት አይደለም። ስለዚህ let's not be ይሄ ሰርቷል አልሰራም፣ ሌላውን እንደዚህ available የሆኑትን በሙሉ ኦፕሽኖች አይቶ ለእኔ ልጅ የትኛው እኛ we have to be what? The expert። መሞከር ያለብንን በሙሉ በመሞከር ማለት ነው። Gullible ሆኖ ዝም ብሎ ሁሉ ነገር ይሆናል ሳይሆን step ኣችንን ጠብቀን በየትኛው መንገድ፣ አንዳንድ ነገሩ insurance cover ስለማያደርገው ከባድ ነው፣ ግን የሚያስፈልገውን እርዳታ በመውሰድ። ሌላው ምንድን ነው? Religion ንና አውቲዝምን ወይ ሳይንስን የምንጣላበት የምናጋጭበት ጊዜ አለ። ጸሎት እኔ በጣም ነው የሚጠቅመኝ። ከእግዚአብሔር ጋር የቀረብኩበት ጸሎትን የሚያስፈልገኝ ሳልጸልይ ጠዋትም ማታም ሳልጸልይ የምተኛበት ጊዜ የለም። ከእግዚአብሔር ጋር የምጨቃጨቅበት ሰዓት አለ። እግዚአብሔርን የማመሰግነው ሰዓት አለ። በእግዚአብሔር በያዕቆብ በሰጠኝ የማመሰግነው ሰዓት አለ። እግዚአብሔር ደግሞ ያዕቆብን አውቲዝም ስለሰጠው የምናደድበትም የምጨቃጨቅበትም ሰዓት አለ። ያ የኔና የእግዚአብሔር relationship ነው። እግዚአብሔር ግን ሳይንሱን አትጠቀም፣ መድኃኒት አትጠቀም፣ therapy አትጠቀም ብሎ ደግሞ አልከለከለኝም። ያንንም የፈጠረው እግዚአብሔር ነው። Solution ኑም ማወቅ ባለብን መንገድ እግዚአብሔር ነው ያስቀመጠው። ጥሩ ምንድን ነው? መጥፎ ምንድን ነው? አው ይህንን ነገር ሞክሬዋለሁ አልሰራም፣ ለሌላ ሰው አይሰራም ብዬ ደግሞ መናገር አልችልም። እኔ ሞክሬው ነበር፣ ለእኔ ልጅ አልሰራም፣ ለእኔ ደግሞ የሰራው ይሄ ነው። እንዳልኳችሁ ብዙ behavior ኦችን every single day በማደርጋቸው መንገዶች ከእናቱ ጋርም ሆነን እንደምናደርገው የተቀየሩ ነገሮች አሉ። እስካሁን እግዚአብሔር ብሎ ቢሰጠኝና ያዕቆብ ማውራት ቢችል እሰየው እላለሁ። ግን እስካሁን ግን ማውራት አልቻለም። ይሄንን ስላልቀየረ ከእግዚአብሔር ጋር መጣላት ማለት አለብኝ ማለት አይደለም። ስለዚህ እያንዳንዱ ነገር የምናልፋቸው ነገሮች በህይወታችን በዛ ላይ ማመስገን የምፈልገው እያንዳንዳችሁ እዚህ መገናኘታችሁ ምንድን ነው ይሄ this is an important part of my life። መጥቼ ማዳመጥ አለብኝ፣ መማር አለብኝ። ስለዚህ society ን ማቀፍ፣ መቀበል፣ ችግራችንን መናገር የምናፍርበት ነገር ሳይሆን እርዳታ ማግኘት የምንችልበትና ሌላውንም ማስተማር የምንችልበት፣ ከእያንዳንዳችሁ ታሪክ ብሰማ ከእያንዳንዳችሁ ያላደረግኩትን ነገር መማር የምችልበትና ለያዕቆብ ሊሰራ የሚችል ካገኘሁኝ እሰየው ብዬ ሞክረዋለሁ። ካልሰራ ደግሞ ሌላ ደግሞ ሞክራለሁ። ስለዚህ አንድ ተስፋ መቁረጥ የለብንም። አንድ ብዬ ወደኋላ ልመለስና ምንድነው ልጆቻችንን ከመርዳታችን በፊት እኛ ራሳችንን በግድ መርዳት አለብን። ብዙ ጊዜ አሁን diagnosis ስናይ በተለያየ መንገድ ላይ used to be almost ስንት ዓመትም አይሆንም ከአንድ 150 አሁን ከአንድ 36 ልጆች አንድ ላይ ቢቀመጡ ከ36ቱ አንዱ ልጅ አውቲዝም አለው ይባላል። ወደ አፍሪካ ደግሞ ወደ East Africa ስንመጣ ደግሞ more አለ። እሱን grain of salt ማየት የምንችላቸው ምክንያቶች የተለያየ ነገሮች ያሉ የተለያዩ አሁን study ዎች እየተሰሩ ነው። እሱንም more አሳውቃችኋለሁ በወጣ ቁጥር። ይሄ ነው ብሎ የተደረሰበት ነገር የለም። Biggest thing ያየሁትን እነግራችኋለሁ። በእኛ ህብረተሰብ ውስጥ ልጆቻችን more ሆነው የተቆጠሩት በስርዓቱ የሚቆጠሩት ትምህርት ቤት ሲገቡ ነው። ትምህርት ቤት ውስጥ ያሉት data ሲወሰድ ነው 136 ወይም ደግሞ በአፍሪካ በ East Africa ውስጥ data ው more ነው ተብሎ የተቀመጠው። It's because early intervention ን ስለማንወስድ ልጆቻችን ቤት ውስጥ ማግኘት የሚገባቸውን ትምህርት ቤት ከመሄዳቸው በፊት ማግኘት የሚገባቸውን እርዳታ ስለማያገኙ ነው። There are some kids diagnose ተደርገው በአውቲዝም በኋላ ግን እየተሻሻለ diagnosis የተቀየረላቸው ልጆች አሉ። Based on ምንድነው early intervention። በ early intervention ደግሞ diagnosis autism ሊጠፋል እያልኳችሁ እንዳልሆነ እንድትረዱ ፈልጋለሁ። አንዳንድ behavior ኦቹ ለምሳሌ ምንም ነገር ላይ አንቀሳቅሱ እነዚህ ልጆች ማንበብ የማይችሉ ማንበብ የሚችሉ ሊኖሩ ይችላሉ። መናገር የማይችሉ መናገር የሚችሉ ሊኖሩ ይችላሉ። ሽንት ቤት በስርዓቱ የማይሄዱ potty training በመደረግ ያንን አድርገው መሄድ የሚችሉ፣ ይሄ ከሁሉም የሚመጣው ከ early intervention ኖች ሊነሱ የሚችሉ ከ10 ውስጥ maybe ስምንቱን፣ ሰባቱን፣ ሶስቱን በ early intervention ማጥፋት ከቻልን more integrated በሆነ general public ውስጥ ገብተው መማር የሚችሉበትን መንገድ ለልጆቻችን መፍጠር እንችላለን ማለት ነው። ስለዚህ early በአሁኑ ሰዓት ላይ 2 ዓመት 3 ዓመት diagnose የተደረጋችሁ ወላጆች ካላችሁ this is the best time to get everything involved፣ ያለውን በሙሉ pressure እነሱ ላይ መጫንና መሄድ እንዳለበት ማለት ነው። ከዛ በተረፈ ደግሞ ከፍ እያሉ አደጉ ከሆነም ከኢትዮጵያ አንዳንድ የሚመጡ ሰዎች ያጋጥሙኛል። 10 ዓመታቸውም 11 ዓመታቸውም ሆኖ ብዙ service ኢትዮጵያ ሳያገኙ አሜሪካ ሲመጡ ከየት እንጀምር ምን እንሁን ብለው የሚደውሉ አሉ። ከእነሱ ጋርም ደግሞ የምናወራበት እና እንደ አዲስ service ም የሚገባበት አለ። It's never too late። ካለንበት ተነስተን ጀምረን ያንን service ኦች የሚያስፈልገውን IEP በግድ እንደሚያስፈልጉላችሁ ታውቃላችሁ። ኢትዮጵያ ይሄ ነው ያሮ ስለማላቅ እሱ ላይ ይቅርታ ጠይቃለሁ። እዚህ ሀገር ግን ካላችሁ በትምህርት ቤቱ district ለልጆቹ individualized የሆነ training program plan መውጣት ስለሚችል የሚያስፈልጋቸውን ከነዛ መርዳት ማግኘት እንችላለን ማለት ነው። ቅድም ተናግሬዋለሁ። መርሳት የማልፈልገው ነገር almost የእኛ ልጆች 95% ሊሆን ይችላል እንዲያውም ኦቲዝም ውስጥ ወይ የ gut ከኦቲዝም ውጭ ራሱ ኦቲዝም ውስጥ ግን ተደብቆ የሚገኝ ሆድ ድርቀት ሊሆን ይችላል፣ የምግብ sensitivity ሊሆን ይችላል፣ የ light sensitivity ሊሆን ይችላል፣ በጆሮ በደንብ ላለማዳመጥ ሊሆን ይችላል፣ የአይን ሊሆን ይችላል፣ coordination ሊሆን ይችላል። እነዚህን ነገሮች በኦቲዝም ስም ገና ለገና እነዚህ ልጆች እንደዚህ የሚሆኑት በኦቲዝም ምክንያት ነው ብለን ብዙ ህመማቸውን የማንቀይር ሰዎች አለን። ስለዚህ ወይ ምግብ በመቀየር ሊሆን ይችላል፣ መድኃኒት በመውሰድ ሊሆን ይችላል። የተለያዩ ነገሮችን በኦቲዝም ስር አብሮ የሚሄዱ አንዳንድ የሚመጡ በሽታዎች ስላሉ እነሱን more medical ስለሆኑ በ medical ኡ ማጥፋት የምንችላቸው ወይ መቀነስ የምንችላቸው ብዙ ነገሮች አሉ። ስለዚህ አንድ ልጅ ሲያለቅስ ዝም ብሎ ያለቀሰው ኦቲዝም ስላለው ሳይሆን maybe ሲራመድ እግሩን መቶት እግሩ አብጦ ሊሆን ይችላል። ጫማ አውልቆ ማየት ያስፈልጋል ማለት ነው። ቅድም እንዳልኳችሁ ልጄ 7 ዓመት ምናምን ወድቆ እጁ አጥንቱ ላይ ስንጥቅ ነበረው። ምንም ነገር ስላልተናገረ ስላላየ አላየሁትም፣ ግን በምነካበት ሰዓት ላይ reaction። ስለዚህ ምንድን ነው more observant መሆን ያለብን ለልጆቻችን ከምንም በላይ ሻወር ትልቁ ሰዓት ለእኛ ሻወር እንደሆነ እወቁት። ሰውነታቸውን በደንብ በምታዩበት ሰዓት ትምህርት ቤት especially ውለው ልጆች ሆነው በሚመጡበት ሰዓት ላይ የተጎዱበት የተቀየረ ነገር ካለ ያንን investigate አድርገን እርዳታ ማስፈለግ የሚያስፈልጋቸው። Biggest one another one ከሆድ ውጭ ጥርስ ነው። የጥርስ ህመም ማናችንም መናገር የማንችለው በጣም ትልቅ ችግር። ስለዚህ በጣም consistency በሆነ በየ3 ወሩ ከቻላችሁ እዚህ ያላችሁት ኢንሹራንስ ስለሚፈቅድ በየ3 ወሩ ወይ በየ6 ወሩ ልጆቻችሁ በግድ በግድ ነው የምላችሁ የ dentist ጋር መሄድ አለባቸው። ምክንያቱም ምግብ ይሁን ሌላ ችግር ይሁን የራስ ምታት ይሁን ብዙ ጊዜ behavior በሚያመጡበት ሰዓት ላይ ጥርሳቸውን በስርዓቱ protect ካላደረግነው brushing ሳያደርጉ ያስቸግራሉ ብላችሁ brush ሳታደርጉ ልጆቻቸውን take care ሳታደርጓቸው please do not send them to bed። የ mouth care በጣም important ነው። በደንብ brush አድርጎ አፋቸውን መጠበቅ፣ ከዛ ጋር ያለ ኢንፌክሽኖች፣ ከዛ ጋር ያሉ የሚመጡ ህመሞች እያንዳንዳችን እዚህ እናውቀዋለን የጥርስ ህመም ምን ሊያደርግ እንደሚችል። ስለዚህ እኛ ማየት የማንችለውን ነገር dentist ኦች አይተው መለየት ስለሚችሉ በግድ ነው የምላችሁ you have to have እንደዚህ አይነት checkup ኦችን behavior behavior ነው ብቻ ብላችሁ እንዳይሸፈን እንድታደርጉ በጣም እማጽናችኋለሁ፣ እያንዳንዳችሁን እዚህ ያላችሁትን ማለት ነው። የተለያዩ service ኦች አሉ፣ ABA ዎች አሉ፣ floor time therapy ዎች መዓት አሉ። ሁሉም therapy ለአንድ ልጅ ይሰራል ማለት አይደለም። ምግብ በማስተካከል መቀየር የምንችላቸዋለን። ለሁሉም ይሰራል ማለት አይደለም፣ ግን ለእናንተ ልጅ ለአንዱ ልጅ ሊሰራ ይችላል። ስለዚህ በአንድ ነገር ላይ ይሄ ካልሰራ ይሄ በግድ መስራት አለብን ብለን ችክ እንድንል ሳይሆን የተለያዩ ነገሮችን ልጃችንን በማወቅ data collectors እያንዳንዳችን እዚህ ውስጥ ያለነው በሙሉ ለልጆቻችን እንጠቅማለን የምትሉ የምንል ሰዎች እንደሆነ ስለተሰባሰብ ነው። በህይወታችሁ ውስጥ ቢጨመር ብዬ የምለምናችሁ ነገር ምንድን ነው? Every single night almost journal መጻፍ በጣም ይጠቅማችኋል። ምን ተቀየረ ምን የሚለውን ያን data ዶክተር ጋር ስንሄድ ማቅረብ የምንችለው፣ በእንደዚህ አይነት ክፍል ውስጥ ከሰው ጋር ስንገናኝ መገናኘት የምንችለው፣ ምን አዲስ ነገር ደግሞ implement ካደረጋችሁ፣ ለምሳሌ ምግብ ከሆነ የቀየራችሁት መች ተጀመረ ምግቡ፣ ምን ላይ ተቀየረ፣ ምን behavior ለውጥ አየሁኝ፣ ምን የሚለውን በስርዓቱ data ካልወሰዳችሁበት በስተቀር ምን እንደቀየራችሁና ምን እንዳልቀየራችሁ ማወቅ ስለማትችሉ make sure data collector ኦች journaling በጣም የሚጠቅም ነገር፣ ምክንያቱም ሁሉን ነገር እናውቀዋለን ብለን እናስብ ይሆናል። በጣም ነው የሚረሳው፣ በጣም ነው ሊደበላለቅ የሚችለው። ስለዚህ ያንን በመውሰድ የልጆቻችንን እድገት በስርዓቱ እየጻፍን፣ እንትን መሆን የለበትም፣ ጋዜጣ መሆን የለበትም። ሶስት አራት መስመር ሊሆን ይችላል። ዛሬ ምግቡን የቀየርኩት ከፓስታ ወደዚህ የቀየርኩት ሊሆን ይችላል። ዛሬ behavior ያየሁት ይሄ ነው፣ እንደዚህ ተቀይሯል። ስንወጣ በእንደዚህ አይነት ቦታ ላይ እንደዚህ ሊሆን ይችላል። ይህንን ድምፅ ባዳመጠ ቁጥር ይሄ ልጅ ይጮሃል፣ አይሆንም። Light ሲሆን አይወድም። አንድ ልጅ ለምሳሌ አሁን የኔ ልጅ እስካሁን ማስለመድ ያልቻልነው ምንም ቦታ ሄደን fly ኦች ካየ፣ ትንሽ bug ኦች ካየ በጣም ደንግጦ እጄን ጥሎ ወደ ፓርክ ተቀምጠን ማለት ነው ዘሎ ወደ ሌላ ቦታ ሊሄድብኝ ይችላል። ቦታውን አይቼ እንደዛ አይነት ቦታ ላይ በጣም መያዝ እንዳለብኝ፣ aware መሆን እንዳለብኝ ማወቅ መቻል አለብኝ። ለሌሎችም ጋር ደግሞ ከተውኩት እንደዚህ ነገር ካለ ዝም ብሎ ዘሎ ልሩጥ ቢል bolt ስለሚያደርግ አለም አንዳንዴ ምን ይላል፣ he's a bolter እንደዚህ ሊሉ ይችላል። No, no፣ ያዕቆብ bolt የሚያደርገው መቼ ነው? እንደዚህ አይነት ነገሮችን እንደ bug ነገሮችን ካየ ስለሚፈራ ያንን ነገር ስለማይወድ ሊያደርግ ይችላል። ስለዚህ ምንድን ነው አውቲዝም የሚለውን በትልቁ ተናግሬ መተው ሳይሆን specifically የኔ ልጅ ማን ነው የሚለውን ለሌላው ጋር ከዓለም ጋር ማገናኘት በምችልበት መንገድ ያቀረብኩበት መንገድ ነው ማለት ነው። ስለዚህ be an expert። እዚህ ያላችሁትን በሙሉ አሁን እዚህ ጋር summarize ላድርገውና ጥያቄ ካላችሁ መጠየቅ እንዲቻል የተመልሼ ደጋገም የሚለው early intervention የሚመጣው ከ early acceptance ነው። ማዘናችንን እንዘነው፣ ማልቀሳችንን እናልቅሰው፣ መናደዳችንን እናደደው የሚመጣ ነው። ከሰው የሚጠበቅ ነው። Expect አድርገን ያላገኘነውን ነገር በጣም ያስደነግጠናል፣ ያስፈራናል። አለን እጅ መያያዝ እንችላለን አንድ ላይ ስለሆንም ይህም ክፍልም የተፈጠረው እርስ በርስ ለመረዳዳት ስለሆነ ማለት ነው። ስለዚህ ያንን part እንለፈው። The sooner we accept ግን ምን አለ ለልጅ የሚሆነውን early intervention የተሰጠንን በሙሉ more በመጠየቅ ቤቴ ሰው አይመጣም የምንል ከሆነ ልጆቹ እንዲስተካከሉ አልፈልግም እያለን እንደሆነ እንድናውቀው። ከሚስት ጋር ከባል ጋር የምንጨቃጨቅ ይሆናል፣ አይሆንም፣ አልሆነም፣ ይሄ diagnosis ነገ ያልፋል ብለን ስንል ልጆቹን delay እያደረግናቸው ነው። ስለዚህ በተቻላችሁ መጠን በሃይማኖትም ከሆነ በ therapy ም ከሆነ አባት እናቶች ካላችሁ አንድ ላይ፣ አንዳንዴ single parent ኦች ሊኖሩ ይችላሉ። እነሱ ደግሞ more ራሱን የቻለ challenge ሊኖረው ይችላል። ከአንድ በላይ ሁለት ልጆች በቤት ውስጥ አውቲዝም ያላቸው ሊኖሩ ይችላሉ። እነዚህ ሁሉ challenge ኦች አብረው የሚመጡ ቀላል ነው ትንሽ ነው የሚባል ነገር የለውም። ስለዚህ በዛ መንገድ ላይ በመምጣት accept አድርገን የሚያስፈልገንን እርዳታ መጠየቅ፣ church ኦችን mosque ም መጠየቅ ያለብንን ነገር ጠይቀን እርዳታ መጠየቅ መጥፎ እንዳልሆነ፣ ልጆቻችንን ቤት ውስጥ መደበቅ ሳይሆን ውጭ እያወጣን አየርም እንዲነኩ የተለያየ activity ውስጥም እንዲሄዱ፣ በአውቲዝም ምክንያት ደግሞ ይሄንን ማድረግ አይችልም፣ አዎ ይሄን እኮ የማይሆነው እንደዚህ ነው፣ ይሄን እኮ የማይሆነው እንደዚህ ነው። ያንን ከልጆቻችን እንዳንቀማቸው ልጅ በልጅነታቸው መሳተፍ የሚችሉበትን መንገድ Six Flag የተለያዩ ቦታ ከእናቱ ጋር አሁን አንዳንድ ነገር እንጣለው፣ ታስደነግጠዋል፣ ታስፈራዋለህ። Six Flag ወስጄው ምንድነው ትልቁ Superman የሚባል ride አለ። ልክ እዛ ላይ አይወጣም ብላ ተከራከረች እናትየዋ። ደብቄ ወሰድኩና አወጣሁት። መጀመሪያ ፈርቶ ነበር ከሌሎች ወንድሞች ጋር ወጥቶ ማለት ነው። በኋላ ግን ከወጣ በኋላ ግን more እያለ አልወርድም ያለ አሁን ያዕቆብ ነው። በሄድን ቁጥር የሚፈልገው እንዲያውም high በዛ ላይ መብረሩን ነው። ግን በአውቲዝም ስም ደንግጦ አይሆንም ባልከው he would have never experienced it። ከዛ የተወሰኑ ነገሮችን አይታችሁ ሁለት ሶስቴ ካስሞከራችሁ በኋላ የማይፈልጉት ከሆነ አይ ይሄ ነገር አይስማማውም ብላችሁም ደግሞ back up ማድረግ ትችላላችሁ ማለት ነው። ግን በአውቲዝም ስም ቃሉ ከዚህ ጋር ባይሄድም አንነግድ የሚለው በአውቲዝም ስም ብዙ ነገሮችን excuse በመስጠት ልጆቻችንን ወደኋላ እንዳናረግ፣ በጣም የምመክራችሁ ነገር ነው። በዛው ልክ ይሄ ስለ እኛ አይደለም፣ ለእኛ ሊሆን ይችላል፣ ስለ እኛ ግን አይደለም። እኛ የምናፍርበት አይደለም፣ ልጆቻችንን አፈርንባቸው ማለት ነው። መደበቅ፣ ደብቁልኝ፣ አትወቁብኝ፣ pretend እያደረግን ህይወት ልጆቻችንን እየጎዳችን ነው የምንሄደው ማለት ነው። ስለዚህ መውጣቱ በሚቻለን ቦታ ጊዜውን መቀያየር፣ adaptable በሆነ መንገድ translation የሚለው back and forth የእኛንም ዓለም የእነሱንም ዓለም፣ የእኛ expectation እንዳልኩት ቅድም የአንድ ሰዓት መንገድ ከሆነ የእነሱ expectation 5 ደቂቃ ከሆነ ወደ 5 ደቂቃው መመለስ እንዳለብን አብሮ ማደግን ማየት መቻል አለብን ማለት ነው። ስለዚህ ይሄንን በማድረግ ብዙ ነገሮች ሊቀየሩ ይችላሉ። ከእኛም ህይወት የተቀየሩ አሉ። ያልተቀየሩም ደግሞ permanently አብረውን የሚቆዩ ነገሮች አሉ። ትልቁ ፍርሃትህ ምንድን ነው ብትሉኝ፣ አሁን ለምሳሌ እድሜው ከሞላ፣ 21 ዓመት ከሞላ በኋላ የት ይሆናል? አንድ ነገር ቢያጋጥመኝ እኔ ብሆን እናቱ ብትሆን ማን ነው ይሄን ልጅ እንደኛ ወዶ ይዘው የሚችለው? ይሄ ቀን በቀን ያለኝ ፍርሃት ነው የምነግራችሁ በአሁኑ ሰዓት ላይ። በህይወት እስካለው ድረስ ግን ያንን ማስተካከል የምችልበትን መንገዶች ቤተሰብ ይሁን ምንድን ነው ልጆች ሌላ ወንድሞች እህቶች ስላሉ እነሱን በምን አይነት መንገድ ሊረዱ እንደሚችሉ ልጆች ወንድሞቻቸውን እህቶቻቸውን ከእነሱ ጋር more እነሱንም እያስተማርኩኝ more እነሱን ደግሞ responsibility እንደሚሰማ እኛ አንድ ነገር ብንሆን ማን take care ሊያደርግ ይችላል የሚለውን ነገር support መደራረግ አለብን። በ divorce ውስጥ ያሉ ሰዎች ቤተሰቦች ልትኖሩ ትችላላችሁ። ባልና ሚስት ሳይስማማ ልጆች መሀል ላይ ሊጎዱ ይችላሉ። እና ይሄ አውቲዝም ስላላቸው ብቻ ሳይሆን በሌላ መንገድም ልጆች በጣም ይጎዳሉ። አውቲዝም እንኳን ራሳቸውን የሚችሉ እንኳን። ይሄ ግን especially አውቲዝም ላይ ያሉ ልጆች ተለያይቶ ያሉ ሰው ለልጆቹ ሲባል ግን በስርዓት መንገድ እነዚህን እርዳታ በምን አይነት መንገድ አብረን ማስቀመጥ መወጣት አለብን የሚለውን ትልቅ የእግዚአብሔር ሰላምታ ሁሉን ነገር እርስ በርስ መጠላላት ሊኖር ይችላል። ያንን ትቶ ግን ለልጆቹ የሁለታችሁ መስራት በጣም የሚያስፈልግ ስለሆነ ያንን መስማማት የምትችሉበትን ደረጃ፣ እንረዳዳ የምትሉበትን ደረጃ፣ ከባል ሚስት አልፋችሁ ተጣልታችሁ ከሆነ ወደ ወንድም እህትነት ወደ ጓደኝነት መቀየር እንኳን የሚቻልበትን፣ ግን ይህንን የመሰለ ልጅ ሴትም ሆነች ወንድ ያመጣችሁት ስለሆነ ለዛ ለሚጠቅምበት መንገድ church ን በመጠቀም ይሆናል፣ therapy በመጠቀም ይሆናል። All of those things ያንን መስራት ይኖርብናል። አሁን ስለ ልጆች ይሄን አድርጉ አታርጉ እያልኩኝ ቆይቻለሁ። We need to take care ደግሞ እያንዳንዳችሁን እንደዚህ አይነት support ውስጥ መጥቶ አሁን የዛሬ 2 ሳምንት በ27 ቦስተን አካባቢ ያላችሁ እዚህ ካላችሁ አብረን የምንገናኝበት social room ከፍተን በፊት ለፊት ተገናኝተን church ውስጥ ነው። በ27 2 PM ጀምሮ ተሰባስበን ችግርሽ ምንድነው፣ ችግርህ ምንድነው ቢለው እንደ circle therapy እርስ በርሳችን የምንነጋገርበት፣ የምናለቅስበት፣ የምንተቃቀፍበት፣ የምንረዳዳበትን ሰዓት አለን። እያቻችሁ ደግሞ የምትኖሩበት ክልል ካለ አንድ ሰው፣ ሁለት ሰው፣ ሶስት ሰው ካለ አንድ ላይ በመሰባሰብ ለሰው ሰው መድኃኒቱ እንደሚሆን ለቦታ ለውጣ maybe ተቀያይሮ ይሆናል። ግሮሰሪ ልሄድ ነው፣ የኔን ልጅ አንቺ ይልኝ አንተ ይልኝ ተባብለን የምንቀያየርበት ሊሆን ይችላል። ይህንን ግን የምናገኘው በመረዳዳት ስለሆነ በተቻለን መጠን ሌላውን ሰው ፈልጎ ሊገባን የሚችልን ሰው እርዳታ ካፋችን መጠየቅ ማለት ድክመት አይደለም። ስለዚህ እኔ ከቸገረኝ ጠይቃለሁ። ስለዚህ በአጭሩ እዚህ ጋር ልጨርስና እግዚአብሔር ይመስገን በጣም አመሰግናለሁ እዚህ መጣችሁ ስላዳመጣችሁኝ። እያንዳንዳችን እዚህ የተሰጠን ምክንያት አለው። ያንን ምክንያት ግን በማዘን ብቻ እንድናሳልፈው ሳይሆን ሀዘኑንም እያዘንን እርስ በርሳችን መረዳዳት የምንችልበትን መማማር የምንችልበትን መንገድ መፍጠር ስለምንችል ይሄም ክፍል ሲከፈት የዛሬ ዓመት እንደዚህ ይደርሳል ተብሎ አልተጠበቀም። ግን በአሁን ባለበት ሰዓት ግን ብዙ እርዳታ ብዙ ሰው እየተረዳ ስለሆነ በጣም አመሰግናለሁ።